ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ
ተመልካቾቻችን እንደምን አላችሁ? ከማማ ቤተሰብ አየነው ነኝ። እንኳን ደህና ቆያችሁን። ዛሬ ሁለት እንግዶች ይዤ ቀርቤያለሁኝ። የአማራ ድምፅ ራዲዮን ተመልሶ መምጣት በተመለከተ መርሃ ግብር ይዘናል። የአማራ ድምፅ ራዲዮ ቀጥሎ ደግሞ የአማራ ሚዲያ ማዕከል ሆኖ ይሰራ የነበረው አሁን በአዲስ መልክ በደንብ ተጠናክሮ ሊመጣ ዝግጅት ላይ ናቸውና እሱን በተመለከተ እንግዶቼ በደንብ ያብራሩልናል። የማማ ቤተሰብ ማማ ከፍታ ነው ብለን ነው የተነሳ ነው። ማማ ከፍታ ነው ያለበት ምክንያት ደግሞ ማማ የአማራ ሕዝብ ከከፍታው ወርዷል ብለን ስለምናምን ከከፍታውም ስለወረደ ነው የሁሉ መከራ የደረሰበትና አማራ ወደ ማማው እንዲመለስ እና እስኪመለስ ድረስ የምንሰራ ሰዎች ነን። ይህንን እምነት ይዘን ነው። በዚህም የተነሳ የአማራ የሆነ ነገር ሁሉ የኛ ነው እና እንደግፋለን። የአማራ ድምፅ ራዲዮ እና የአማራ ሚዲያ ማዕከልም የኛ ናቸው። ስለዚህ ዛሬ እሱን በተመለከተ ያለውን ነገር ከእንግዶቼ ጋር እንወያያለን ማለት ነው። እንግዲህ የአማራ ድምፅ ራዲዮ እንዴት ነበረ አጀማመሩ የሚለውን እኔ የማውቀውን ያክል ለመግለጽ ሞረሽ ወገኔ የአማራ ድርጅት 2011 12 አካባቢ ነው በፈረንጆች አቆጣጠር እንግዲህ በጉራ ፈርዳ አማራዎች ላይ ያኔ የቀድሞ ጠቅላይ ሚኒስትር ስሙን እንኳን መጥራት አልወድም፣ እሱ በነበረ ጊዜ አማሮች ላይ የደረሰውን መፈናቀል እንደ ዛፍ ቆራጮች አርጎ አቃሎት በነበረ ጊዜ የተቆጩ አማሮች ናቸው ሞረሽ ወገኔ የአማራ ድርጅትን የመሰረቱት። እውነተኛ የአማራ ልጆች መስርተውት በጣም ጥሩ እና ታላቅ የሆነ ስራ ታሪክ የሚዘክረው ስራ ሰርተዋል። ጠንካራ ድርጅት ነው ሞረሽ ወገኔ። ምጽአተ አማራን የመሰለ ታሪካዊ ሰነድም አስቀምጧል። የአማራ ልጆች ምጽአተ አማራን ማንበብ አለባችሁ፣ ስለ አማራ ምን እንደደረሰበት በዚህ ዘመን ማወቅ የፈለገ ማለት ነው። ከዛም በመቀጠል የአማራ ብሔረተኝነት እየተጋጋለ በመጣ ሰዓት እነኚህ ሌቦች የአንድነት ኃይሎች የአማራውን ትግል እየጠለፉ በሚያስቸግሩ ሰዓት እነኚህ የተቆጩ አማሮች አሁንም የአማራ ድምፅ ራዲዮን መስርተዋል። በዛም ጥሩ ስራ ሰርቷል። ነፍሱን ይማረውና አንጋፋው ጋዜጠኛ ደምስ በቀላል የማይባል ስራ ሰርቶ እነኚህን የአንድነት ኃይል ሐሳዊ ፖለቲከኞችን በደንብ አድርጎ አጋልጦልን የአማራ ብሔረተኝነትን አግዟል። ያንንም ደግሞ ውጤት አምጥቶ የውሸትም ቢሆን ለውጥ ተብሎ ጋዜጠኛ ደምስ ነፍሱን ይማረውና ወደ ኢትዮጵያ ሄዶ ነበረ የአማራ ድምፅ ራዲዮን ለማጠናከር። ሆኖም ግን በጠላቶች አይን ውስጥ ገብቶ ስለነበረ ያው ሁላችንም እንደምናውቀው ተመርዞ ህይወቱ እንዲያልፍ ተደርጓል። አማሮች ይሄ ሊቆጨን ይገባል። ለምንድነው ሊቆጨን የሚገባው? እኛ አማሮች ጀግናን መጠበቅ አንችልም። መሪዎቻችንን መጠበቅ አንችልም። አማራ የጀግና ችግር የለበትም። ግን የመጣውን ጀግና መጠበቅ አንችልም። በዚህ ምክንያት ላለፉት 30 ዓመታት አማራ መሪ አልባ ተደርጎ ይሄ ሁሉ ማያባራ መከራ እየዘነበበት ነው። ዛሬም ድረስ መከራውን እየተቀበለ ያለው መሪ ስለሌለው ጀነራል አሳምነውን የመሰለ መሪ ብቅ ብሎ አስበልተናል። እንደነ ሻለቃ አስቻለው ደሴን፣ ዋዋ ጎቤን አይነት መሪዎች እየተበሉ አማራም መጠበቅ ስላልቻለ እዚህ ደርሰናልና ጀግኖቻችንን አሳልፈን ከሰጠን በኋላ ከማልቀስ ይልቅ እንግዲህ ፕሮፌሰር አስራትንም ሳንረሳ ማለት ነው፣ ከማልቀስ ይልቅ መጀመሪያውኑ መጠበቅ ይልመድብን። እኛ አማሮች ጀግኖቻችንን ከጠበቅን ነፃ እንወጣለን። ይሄ የመታወቅ መቻል አለበት። ስለዚህ እነኚህ ጀግኖች የመሰረቱት የአማራ ድምፅ ራዲዮ በደምስ ህልፈት ምክንያት እክል ገጥሞት የአማራ ሚዲያ ማዕከል ቀጥሎ ነበረ። አሁን ዳግም ወደ አየር ሊመጣ ነው። በዚህ ሁላችንም ደስተኞች ነን። ወደ አየር እንዲመጡ ደግሞ ማድረግ የሚገባንን ነገር ዛሬ እንግዶቼ ይነግሩናል። ስለዚህ እንግዶቼ መልካም ሞላ እና ወንደሰን ተክሉ ናቸው። ሁለቱንም ታውቋቸዋላችሁ። በተለይ በማህበራዊ ሚዲያ ላይ ያላችሁ ሰዎች ታውቋቸዋላችሁ። ሁለቱም ጠንካራ ጋዜጠኞች ናቸው። የማህበራዊ አንቂዎችም ናቸው። ወንዴ ከዚህ በፊት በማማ ቀርቦ ስለነበረ ያልቀረበችው መልካም ወይም ሰላም ነች። ሁለቱም የእሷ ስም ስለሆነ ልጠቀመው እችላለሁኝ እና መልካም ራስሽን አስተዋውቂልንና ወደ ዕለቱ መርሃ ግብር እንገባ።
እሺ፣ አመሰግናለሁ። መልካም ሞላ እባላለሁ። የአማራ ሚዲያ ማዕከል ጋዜጠኛ ነኝ። እድሉን ከሰጠኝ ላይቀር ማማ ሚዲያ ለሚሰራው ስራ በጣም ክብር አለኝ። ለአማራው ድምጽ በመሆናችሁ ወደፊት ወጣችሁ አያገባኝም በሚል ስሜት አብዛኛው ሰው ዝም ባለበት ወቅት እሱን ለማንቃት ለማነሳሳት፣ ምክንያቱም አማራው በእርግጥ ብዙ የሚንቀሳቀስ አለ፣ ከፊት የሚወጣ አለ፣ ግን እንደ ቁጥሩ እንደ ብዛቱና እንደሚሆንበት የግፍ መጠን አብዝቶ አልጮኸም፣ አልወጣም። ገና ቤት ውስጥ ቁጭ ያለ ብዙ አለና ያንን ገፋችሁ ወጣችሁ ለአማራ ሕዝብ ድምጽ ስለምትሆኑ፣ እንደዚሁም ደግሞ አማራዊ ጉዳዮች ሲመጡ ጉዳይ ብላችሁ ስለምትንቀሳቀሱ በጣም ትልቅ ክብር አለኝ። በጣም አመሰግናለሁ ስለጋበዛችሁኝ።
በጣም ጥሩ፣ እኛም እናመሰግናለን መልካም። እሺ ወደ ወንዴ እንግዲህ መርሃ ግብራችንን የዕለቱን ከመጀመራችን በፊት አማራ እንዴት ሰነበተ፣ ኢትዮጵያስ እንዴት ሰነበተች የሚለው ወቅታዊ ጉዳይ ወንዴ እንግዲህ አንተ በተለይ በማህበራዊ ሚዲያው በጣም ትታወቅ አንቂ ነህና እስቲ አማራ እንዴት ሰነበተ፣ ኢትዮጵያስ እንዴት ነች ያለውን ወቅታዊ ጉዳይ ብትነግረን ነው።
አመሰግናለሁ ወንድማየ ነው። እንዲሁም ደግሞ my colleague ሰላም ማለት ነው። Well፣ ኢትዮጵያና አማራ ዜና የበዙባቸው ሲቹዌሽኖች የበዙበት ነገር ነው የከረሙበት ማለት ነው። ዜናዎቹ ዘርፈ ብዙዎች ናቸው። አብዛኞቹ ዜናዎችን የምንወዳቸው የምናፈቅራቸው ዜናዎች አይደለም። እንደ ወስፌ ሰውነታችንን እየበሳሱ የሚያደሙ፣ የሚያቆስሉ፣ የሚያሰሙ ናቸው። ለምሳሌ ያህል አሁን ሀገሪቷ ስድስተኛውን ሀገር አቀፍ ምርጫ ታካሄዳለች ተብሎ እየተገለጸ ያለበት፣ ይህም ደግሞ ምርጫ ለመከናወን 13 ቀን የቀረበት እለት ነው። እንግዲህ ይሄን ቃለ መጠይቅ እያደረግልን ያለው በዚህ ወቅት አበይት ክስተቶች ሆኖ እያየን ያለነው ነገር አንደኛው ልብ የሚያደማ ነገር ነው። ያ ምንድን ነው? ሁለት አንጻራዊ ነገሮችን ላቅርብ። ለዚህ ለምርጫው ግብአት ይሆናል ተብሎ የምረጡኝ ቅስቀሳ እየተካሄደ ነው ያለው። በማን? በተቃዋሚ ሳይሆን በብልጽግና ፓርቲ ማለት ነው። ይህ የምረጡኝ ቅስቀሳ በሁለት ጎራ ከፍዬ ባስቀምጥና ባሳይ፣ አንደኛው የኦህዴድ በኦሮሚያ ክልል ያለው የኦሮሞ ብልጽግና እና ሁለተኛው ደግሞ የብአዴን ወይ ደግሞ አዴፓ በአማራ ክልል ያለው የአማራ ክልል የአማራ ብልጽግና እያካሄዱት ያለው ቅስቀሳ ተከትሎ እኛ አማራውያንን ልብ የሚያደማ ነገርን እየተፈጠረና እየተከሰተ መሆኑን ያየንበት ወቅት ነው። ይሄ ሳምንት አንደኛ።
ኦህዴድ 11,000 ፕሮጀክቶችን over በ31 ነጥብ ምናምን ቢሊዮን ብር በጀት complete ያደረጋቸውን ፕሮጀክቶችን ደስ እያለው አስመረቀ። Successful ናቸው። በአንጻሩ የአማራን ክልል እገዛለሁ ያለው በአማራ ሕዝብ ላይ ላለፉት 30 ዓመታት እንደ መስገር ተጣብቆ ገዢው ነኝ ብሎ ያለው አዴፓ እጅግ በሚያሳፍር ሁኔታ አይደለም 11,000 ፕሮጀክት ይቅር፣ አይደለም 1,000፣ አይደለም 100፣ አይደለም 10፣ አይደለም አንድም በመጥፋት አንድ አማራዊ ባለሀብት አቶ ወርቁ አይተነው በግላቸው ጥረት በግላቸው success ጥረው ግረው ለፍተው የገነቡትን ዘይት ፋብሪካ ልክ እንደ ራሱ ፕሮጀክት አድርጎ በማስመረቅ ፕሮፓጋንዳ ሲሰራበት ያየንበት። በሁለተኛ ደረጃ የፈራረሱ ድልድዮችን እጅግ እነዛን ፎቶዎችን ካላሳየ በስተቀር ለአድማጭ በድምፅ ማስረዳት ይከብዳል። ድንጋዮችን ደርድረው እኔ ምን አይነት አስተሳሰብና ስብዕና የሰው ልጅ መፍጠር እንደቻለ for the first time በህይወቴ የስነ ተፈጥሮ ጥናትን ባጠናው ብዬ እንድመኝ ያደረገኝ አስተሳሰባዊ ስብዕና ብአዴኖች ሲያሳዩ ያየንበት ወቅት ነው። መሰረተ ድንጋይን መመረቅ የት ዓለም ውስጥ ነው ያለው? ለአገልግሎት ጥቅም የማይውልን መሰረተ ድንጋይ መሰል ነገር አስቀምጠው ሪባን ሲቆርጡ ያየንበት ወቅት ነው። ይሄ ልብ የሚያደማ ነው። በሁለተኛ ደረጃ በኢትዮጵያ ደረጃ ስናይ ዓለም አቀፍ ተጽዕኖ ስርዓቱን እጅግ ያስጨነቀበት ወቅት ላይ ነው። ስርዓቱን ያስጨነቀው ዓለም አቀፍ ተጽዕኖ ደግሞ አብዛኛውን ማህበረሰብ polarize ወይ ደግሞ በሀሳብ ከፍሎም ያየንበት ሳምንት ነው ወይ ደግሞ ሁኔታ ላይ ነው ያለነው። የዓለም አቀፉ ተጽዕኖ ምንጭ የሀገር ውስጡ injustice ነው፣ የሀገር ውስጡ ጭፍጨፋ ነው። በተለይ ደግሞ ትግራይ መሰረት ያደረገ ነው። ይህ ዓለም አቀፍ ተጽዕኖ በአሜሪካ መራሹ መጀመሪያ አሜሪካ ራሷ ማለት ነው፣ ከዛ ምዕራባውያን አጠቃላይ selectively በጣም በተመረጡ በጦር ወንጀል ተጠርጣሪነታቸው በታወቁ 6 ሰዎች ላይ የቪዛ እገዳ በመጣል የተላለፈ ውሳኔ አለ። ያንን የቪዛ እገዳ ደግሞ ተከትሎ የተላለፈ የተለያዩ ኢኮኖሚያዊ ጥቅሞች ለምሳሌ ወታደራዊ ኢኮኖሚ ጥቅም፣ መረጃ፣ ደህንነት፣ ይሄንን የመሰለ ኢኮኖሚያዊ ጥቅምን ያገደ። ይህ ማለት አድማጭ በጣም specifically መረዳት ያለበት ነገር የአሜሪካን sanction ወይ ደግሞ የኢኮኖሚ ማዕቀብ ወይ ደግሞ እገዳ አጠቃላይ ህዝቡን ሊጠቅም የሚችለውን ኢኮኖሚያዊ ፍሰትን አይደለም ያገደው፣ specific ተደርጎ ነው። ወታደራዊ ነክ ነገሮችን ነው ያገደው። ሁለተኛ የቪዛውም እገዳ selectively 6 በጦር ወንጀልና በ genocide የተጠረጠሩ ሰዎችን መርጦና ነጥሎ ነው። ይህንን ተከትሎ እየተስተጋባ ያለ ድምፅም አለ። ኢትዮጵያ ተደፍራለች፣ የሀገር ሉዓላዊነት ተደፍሯል እና መላ ኢትዮጵያዊ የኢትዮጵያ ሀገራዊ ህልውና አደጋ ላይ ወድቋል በሚል በሀገር ውስጥም በውጭ ያለው በጸረ ምዕራባውያን ወይ ደግሞ በጸረ አሜሪካ ዘመቻ ላይ እንዲሰለፍ የሚል ቅስቀሳ የሚስተጋባበት ወቅት ነው። ቅስቀሳው ግን ትክክለኛም አይደለም። ትልቁ ችግር የውጫዊውን ተጽዕኖን የፈጠረው ውስጣዊው injustice፣ ተረኝነት የወለደው እጅግ ለከት ያጣው ዘረፋ፣ እጅግ ለከት ያጣው ጭፍጨፋ፣ መቆጣጠር ያልቻሉ ትግራይ ውስጥ የፈጠሩት ጦርነት ይህ ነው የውጭውን ተጽዕኖ የፈጠረው። በሶስተኛ ደረጃ ዛሬ በተለይ እጅግ ትልቅ መወያያ ሆኖ ያለው የባልደራስ ለእውነተኛ ዲሞክራሲ ፓርቲ መስራችና ፕሬዚዳንት አቶ እስክንድር ነጋ ህይወት አደጋ ላይ መውደቅን ተከትሎ የሰማነው ዜና ነው። ይህም ምንድን ነው የተፈጠረው? ዛሬ ይህ ሳምንት በገባበት ሰኞ ማለት ነው ሌሊት አቶ እስክንድር ነጋ በፊት ላለፉት 11 ወራት ከታሰረበት እስር ቤት ቃሊቲ ማረሚያ ቤት ማለት ነው ወደ ሌላ ዞን 8 ወደሚባለው እስር ቤት እንዲሸጋገር ተደርጓል። ይህ አዲሱ እስር ቤት ምን አይነት እስር ቤት ነው ብለን ብናስብ ካሉት ወደ 120 እስረኞች ውስጥ 86ቱ በትግራይ ጦርነት የተማረኩ የ TPLF ጀነራሎች እና መኮንኖች ናቸው፣ የጦር መኮንኖች ናቸው። ወደ 20 የሚጠጉት ደግሞ የጀዋር የግል ጠባቂ bodyguard ኦች የነበሩ ናቸው። እንግዲህ TPLF እስክንድር እድሜ ልኩን ከህወሓት ጋር የታገለ ህወሓትም እስክንድርን እድሜ ልኳን እስክትፈርስ ድረስ ስትታገለው፣ ስታስረው፣ ስታሰቃየው የነበረች ተቋም ነች። በፊት ከነበረበት አንጻራዊ እስር ቤት ሲባል ሁሉም እስር ነው። አንደኛው እስር ቤት የተሻለው ነው፣ አንደኛው ጥሩ ነው መጥፎ ነው ማለት አይደለም። እስር ቤት በአጠቃላይ እስር ነው፣ መጥፎ ነው። ሆኖም ግን በህይወቱ ላይ አደጋ ካልፈጠረበት የበፊቱ መጥፎ አንጻራዊ መጥፎ እስር ቤት በባሰ ሁኔታ አሁን ህይወቱን አደጋ ላይ የጣለበት ቦታ ላይ እንዲዛወር የተደረገው የባልደራስ ዲሞክራሲ ለእውነተኛ ዲሞክራሲ ፓርቲ ፍርድ ቤት ሄዶ የፓርቲው አመራሮች እስር ቤት ያሉት እስክንድርን ጨምሮ ስንታየውን፣ ቀለብንና አስካለ በህገ መንግስታዊ መብታቸው ተከብሮ ምርጫ ላይ ይወዳደሩ የሚለውን ሙግቱ በማያሻማ ሁኔታ landmark በሆነ ውጤት አሸናፊ ሆኖ የምርጫ ቦርድ በፍርድ ቤት አስገዳጅነት እስክንድርን በእጩ ተመራጭነት መዝግቦ ሰርተፍኬት በሰጠው ዕለት የተፈጸመ ነው። በዚህ መሰረት ሰኞ ዕለት ኮሎኔል የማነ የሚባል እስር ቤት ውስጥ የህወሓት የጦር አዛዥ የነበረ እና ተማርኮ አሁን እስር ቤት ውስጥ ያለው ትንቅንቅ ፈጥሮ የመግደል ሙከራ አድርጎበታል። ፓርቲው ይህን ተከትሎ መግለጫ አውጥቷል። የፓርቲው አጠቃላይ አመራሮችና አባላት ትላንትና ጀምሮ ማለት ነው ሰኞም፣ ማክሰኞም፣ ሮብም ቃሊቲ በመሄድ ይህንን ሁኔታ ለመለወጥ ከፍተኛ ጥረት እያደረጉ ነው። የማረሚያ ቤቱ እስር ቤት አጠቃላይ ከላይ አስተዳደር እስከታች ያለው የፖሊስ ጥበቃ በነሱ ትዕዛዝና ፍቃድ ዝውውሩ የተካሄደ ሳይሆን ከላይ በመጣ ትዕዛዝ በቀጥታ የተደረገ ነው። እኛም አሁን እስክንድር ነጋ ያለበት እስር ቤት ለህይወቱ አደጋ መሆኑን እናምናለን ብለው ገልጸዋል። ከላይ የመጣው ትዕዛዝ ከየት ነው ብለህ ብትጠይቀኝ በቀጥታ በኢትዮጵያ ውስጥ ያሉትን ማረሚያ ቤቶች አስተዳደር በበላይነት እያስተዳደረ ያለው አቃቤ ሕግ ዶክተር ጢሞቴዎስ፣ ጢሞቴዎስን ደግሞ የሚያዘው ከጠቅላይ ሚኒስትሩ ቢሮ ራሱ ዶክተር አብይ ነው። በእንደዚህ አይነት ሁኔታ ላይ ነው ያለችው ኢትዮጵያ፣ አማራም ሀገራችንም። እና ይሄ ነው ወንድማየ ነው። አመሰግናለሁ።
በጣም አመሰግናለሁ ወንዴ፣ ጥሩ አድርገህ ቃኝተኸዋል። እንግዲህ ለአድማጮቻችንና ለአማራ ወገናችን ጆሮ ያለው ይስማ ነው። አማራ ማወቅ አለበት። ከብአዴን በላይ ጠላት የለውም ለአማራ። አንደኛ የአማራ ጠላት ላለፉት 30 ዓመታት እጅና እግሩን አሳስሮ ሽባ አድርጎ ለጠላት እያስበላው ያለው ብአዴን የሚባለው የተላላኪው ስብስብ ነው። አሁንም በምርጫ ስም እንደዚህ አይነት የወረደ ስራ ሲሰሩ ለነሱ ውርደት already ተዋርዶ የሚኖር ሰው ምንም ሌላ ደረጃ አታወጣለትም። በቃ የተዋረዱ ናቸው እና አሁንም የሚሰሩት ስራ ይበልጥ ህዝቡን ለማናደድ ነው እንደዛ የሚያደርጉት። አምርረው የሚጠሉትን ህዝብ ነው እየመሩ ያሉት ብአዴኖች በነገራችን ላይ። ስለዚህ መልሱ የአማራ ህዝብ ጋር ነው ያለው። የአማራ ህዝብ ብአዴንን ጥያቄ መጠየቅ መቻል አለበት። ለምንድን ነው ድምጽ የሚሰጠው? ግልጽ ነው። የምርጫ ውጤት የታወቀ ነው። ምንም ከምርጫ የተለየ ውጤት ጠብቀን ሳይሆን ይሄን ህዝብ የሚያታሉት አንደኛ መረጃ የሌለው ነው። ቢያንስ መረጃ ያለው ወጣቱ ግን ለወላጆቹ መንገር አለ። ብአዴን ላለፉት 30 ዓመት ለአማራ ምን ሰርቶ ነው ዛሬ ድምጽ የሚሰጠው? ያለፉት 30 ዓመት እንኳን ቢቀር አሁን የቅርቡን ለምን አናስታውስም? ከደምቢዶሎ ዩኒቨርሲቲ የታገቱ ልጆቻችን የት ገቡ? ዛሬም ድረስ እርማችንን አላወጣም። ይሄንን የአማራ ህዝብ መጠየቅ አለ። ከ40,000 በላይ የአማራ ተማሪዎች በተለያዩ ዩኒቨርሲቲዎች ጥቃት ደርሶባቸው ተበትነው ተባረዋል። የት ገቡ? ከጉራ ፈርዳ ጀምሮ በመተከል በወለጋ even ራሱ አማራው አስተዳድራለሁ የሚለው ብአዴን በሚያስተዳድረው ክልል ውስጥ በአጣዬ የደረሰውን ያን ሁሉ ውድመት ብአዴን የት ነበር?
እንደ አንድ መሪ አንድ ከተማ ሲወድም ጠቅላይ ሚኒስትሩ እንግዲህ አይመለከተኝም የኦሮሞ ጠቅላይ ሚኒስትር ነኝ ማለት ይችላል። አማራን አስተዳድራለሁ የሚለው አካል ግን ቢያንስ ለይስሙላ እንኳን እንዴት ሄዶ አይጎበኝም? ከተማ የፈረሰን ከተማ መልሶ መገንባት ኃላፊነት የመንግስት አይደለም። ግለሰቦች ሲሯሯጡ እያየን ያለ ነው የተወሰኑ ግብረሰናይ። ስለዚህ ብአዴን የአማራ ጠላት ነው። በቃ አለቀ ነገር። አማራው በዚህ መተማመን መቻል አለበት። ከብአዴን ምንም መጠበቅ የለብንም። ከተቻለ በጉልበት ማስለቀቅ ነው። ካልሆነም ግን ወገኔን የምነግረው ነገር ድምጻችሁን አትስጡት፣ በቃ ለአብን ድምጻችሁን ስጡ። ይሄንን ነው የምለውና ከዛ ውጪ ያው የእስክንድር ላይ የደረሰ ያለው ሴራ ይታወቃል። እሱን ካልገደሉ አይተኙም። ተረኞቹ ይሉንታ አያውቁም። በነገራችን ላይ ይሉንታ ከቡራዩ ጀምሮ ያው የኢትዮጵያ ሕዝብ ግልጽ ሊሆንለት ይገባል። ዓለም አቀፍ ዲፕሎማሲ ይሉንታ እንደዚህ የሚባል ነገር አለ። ምክንያቱም አዲስ አበባ ውስጥም ቡራዩ ላይ ያደረጉትን ለማድረግ ወደኋላ የማይሉ ናቸው። እና እንግዲህ እስክንድርን እግዚአብሔር ይጠብቀው ነው የምንለው። ከዛ ውጪ ግን በዓለም አቀፍም ሆነ በአገር ቤት ውስጥ ያሉ የሚሰሙ ሰዎች እንግዲህ ይሄ ጠቅላይ ሚኒስትር የሚሰማ ከሆነ ማለት ነው ጫና አስደርገው እንዲያስወጡት ነው እንግዲህ እኛም ከማማ ጥያቄ የምናቀርበው። ለእስክንድርም መልካም እንመኛለን። አመሰግናለሁኝ ወንዴ። መልካም ወደ አንቺ እመጣለሁ። እንግዲህ አሁን የዛሬውን መርሃ ግብራችን በተመለከተ እንግዲህ የአማራ ሚዲያ ማዕከልና የአማራ ድምጽ ራዲዮ ተመልሶ ወደ አየር ሊመጣ ነው። ያንንም በተመለከተ የቴሌቶን ዝግጅት አለ። የ GoFundMe ን በ July 19 ማለት ነው በፈረንጅ አቆጣጠር፣ በእኛ ደግሞ 12 ነው የሚሆነው፣ በሰኔ 12 ማለት ነው። ያንን በተመለከተ እንወያያለንና መጀመሪያ እስቲ እንዴት ነው ከአመሰራረቱ ብንጀምር፣ የአማራ ሚዲያ ማዕከል ሲመሰረት አላማው ምን ነበር? እንዴት ሊመሰረትስ ቻለ? እስቲ ይሄንን መልካም ገለጭልን።
አመሰግናለሁ። አንድ ነገር ብዬ ወደዚህ ጥያቄ ባልፍ ደስ ይለኛል። ዛሬ ታላቅ ሰልፍ ነበረ በወልቃይት በሁመራ ሴቶች ብቻ ያደረጉት ሰልፍ ነበርና ለ27 ዓመት ከዛም ባለፈ ለ29 ዓመት እስከዚህ ዓመት መጀመሪያ ድረስ የአማራ ሕዝብ ከፍተኛ የሆነ መከራ ሲደርስበት ነበር። ያኔ የዓለም አቀፍ ማህበረሰብ አሜሪካ የሚሆኑ ሌሎቹም ዞር ብሎ አላዩትም። እኛ ደግሞ መልሰን ወደ ዳግም ባርነት አንወጣም ያሉ የሁመራ የወልቃይት አጠቃላይ ነፃ የወጡ የአማራ ግዛቶች ሴቶች ሰልፍ አድርገው ነበረ። በጣም ደማቅ ሰልፍ ነበር። በተለያየ ቋንቋዎች መልእክታቸውን ለማስተላለፍ ሞክረዋል እና ያው ህዝቡ ማንነቱንም ገልጿል፣ ፍላጎቱንም ገልጿል። ይህን ሰልፍ ለማንሳት ነው። አመሰግናለሁ። ወደ ጥያቄ አልፋለሁ እና የአማራ ሚዲያ ማዕከል ከአማራ ሚዲያ ማዕከል በፊት ቀድሞ የተመሰረተ ወይም አየር ላይ የዋለው የአማራ ድምፅ ራዲዮ ነው። በራዲዮ በ short wave ነው መተላለፍ የጀመረው። እንግዲህ አመሰራረቱ 2008 ላይ የአማራ ተጋድሎ በጣም በተፋፋመበት ወቅት ነው የተመሰረተው። ህዝባዊ ተጋድሎውን ወደ ህዝብ ለማድረስ በተለይም ደግሞ አማራ የሚያደርገውን ትግል እየነጠቁ ለራሳቸው ከርስ መሙያ ያደረጉ ስማቸውን የአንድነት ፓርቲ ብለው አንድነት አቀንቃኝ የሚሉትን ግንቦት ሰባት የአማራውን ትግል የተለያየ ስም እየሰጡ ይነግዱበት ነበርና የአማራው ትግል የአማራው ነው በሚል ትግሉን ወደ ህዝብ ለማድረስ የተቋቋመ የሬዲዮ ጣቢያ ነው። እንግዲህ ዋና ዓላማው ለአማራው ህዝብ ድምፅ መሆን ነው። እንደዚህ ነው የተቋቋመበት ምክንያት በዚህ ነው። ከዛ በኋላ ለ3 ዓመት ያክል ተሰራጭቷል። በ short wave በኢትዮጵያ ተሰራጭቷል። ከዛ በኋላ እንግዲህ ጋዜጠኛ ደምስ በለጠ እንግዲህ ሁላችሁም ታውቁታላችሁ፣ ነፍሱን ይማረው። እጅግ በጣም ታታሪ ነበር። በጣም ለአማራው ህዝብ ራሱን መስዋዕት ያደረገ ነበር። ያው እንግዲህ ወደፊት የአማራ ህዝብ ጉዳይ ያገባኛል የሚል ተቆርቋሪው ያከብረዋል። እሱን የሚያወድስበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። በጣም ብዙ መስዋዕትነትን የከፈለ በከፈለው ልክ ግን ተወድሷል ብዬ ስለማላምን ማለት ነው። ጋዜጠኛ ደምስ እንግዲህ ይሄ ለውጥ ብሎ የሚጠሩትን ክስተት ተከትሎ ወደ ኢትዮጵያ ሂዶ የአማራ ድምፅ ራዲዮን በተሻለ ደረጃ አሳድጎ በሳተላይት አምጥቶ የአማራ ሚዲያ ማዕከል በሚል ሊመሰርት ወደ ኢትዮጵያ ሄዶ ነበረ። እንግዲህ የአማራ ድምፅ ራዲዮ እዛ አካባቢ ነው በተለይ የ short wave ስርጭቱን ያቆሙ። ደምስ እንግዲህ የአማራ ሚዲያ ማዕከልን በእርግጥ ከሞረሽ ወገኔ ተወክለው ከሄዱ ሰዎች ጋር በመሆን የሰራቸው ስራዎች ነበሩ ከመሞት ወይም ከመገደሉ በፊት።
እዛ ከሄደ በኋላ ግን በጣም በአሳዛኝ ሁኔታ ህይወቱ እንዲያልፍ ሆኗል፣ ተገድሏል። እንግዲህ ተመርዞ ተገድሏል ብለን የምናምነው የሚሆነውም እንደዛ ነው። ወደ ሳተላይት የመውጣት እቅዱ እዛ ጋር እንግዲህ ትንሽ እንቅፋት አጋጥሞታል። ቢሆንም ግን የአማራ ሚዲያ ማዕከል በዩቲዩብ፣ በፌስቡክ፣ በቴሌግራም መረጃዎችን ለህዝብ ማቅረቡን እውነተኛ የህዝብ ድምፅ መሆኑን ቀጥሏል። የጋዜጠኛ ደምስ በለጠን አሻራን ይዘን የእሱም ስም አልተቀበረም። አሁንም ደግሞ በተሻለ አገልግሎት፣ በተሻለ ስርጭት፣ በተለይ ደግሞ የእሱ ድምፅ የእሱ አሻራ የነበረውን የአማራ ድምፅ ራዲዮን ወደ አየር ለመመለስ እንግዲህ እየተዘጋጀን ነው።
በጣም አመሰግናለሁኝ። ጥሩ አድርገሽ ነው የገለጽሽው። እንግዲህ አማራ ሊቆጨን ይገባል። ጀግናችን የነበረ ለአማራ ራሱን አሳልፎ የሰጠ ሰማዕት ነው ጋዜጠኛ ደምስ። የቻለውን ያክል አድርጓል። እኛ አማሮች ስለማንጠብቅ መሪዎቻችን ጀግኖቻችንን አስበልተን ነው። ስለዚህ ሊቆጨን ይገባል። ሁለተኛው መናገር የምፈልገው ደግሞ ለአማራ ማስተላለፍ የምፈልገው መልእክት ምንድነው? አናዳምጥም የራሳችንን የአማራ ድምፅ ራዲዮንን ምን ያክል አማሮች እናዳምጥ ነበረ? ዛሬስ የአማራ ሚዲያ ማዕከልን ምን ያክል አማሮች እናዳምጣለን? ማን እንዲያዳምጥ ነው የምንፈልገው? የሚተላለፈው መልእክት እኮ ለአማሮች ነው። ዛሬም እኛ ማማዎች የምናስተላልፈው ለአማሮች ነው። ወገናችን ነው የመጀመሪያው target። ግን አማራው ያዳምጣል ወይ? አማራው ለምንድን ነው ሌላ መንደር እየሄደ የሚያዳምጠው? ምን ጠላት የሚለውን ለመስማት ነው? ይታወቃል ምን እንደሚሉን አይደለም? ከዛ ውጪ ዝም ብሎ ፍሬከርስክ የሆነ ወቅታዊ የሆነ ዝም ብሎ ስሜትን የሚነካካ ነገርም ለመስማት በየቦታው ይሄዳል ሰው። አማሮች ግልጽ ሊሆንልን የሚገባ ነገር አለ። ጀነራል አሳምነው ጽጌ ነግሮናል። አማራው ተከቧል። ይሄንን ዘመን መሻገር ካልቻለ ይሄ ትውልድ ታሪካዊ ስህተት ይፈጽማል ብሎ ነግሮናል። አማሮች ይሄንን በልባችን ልናኖር ይገባል። ስለዚህ መረጃ የሚያደርሱልንን በፊት ለፊት አማራነን ብለው የወጡትን እንደ አማራ ሚዲያ ማዕከል አይነትን ማዳመጥ መቻል አለብን። ማማን ማዳመጥ መቻል አለብን። ምክንያቱም ስናዳምጥ ነው መረጃ የሚደርሰን፣ ስናዳምጥ ነው የሚሰሩትን ሰዎች የምናበረታታው። ስለዚህ አማሮች ይሄንን ከግንዛቤ ልናስገባ ይገባልና የአማራ ድምፅ ራዲዮ ተመልሶ እየመጣ ነው። የአማራ ሚዲያ ማዕከልም ያው አንድ ናቸው፣ በሬዲዮ እና በቴሌቪዥን ማለት ነው የሚሆነው ልዩነቱ። ጠንካራ ሆኖ ሊመጣ ነውና ዝግጅት እያደረገ ነው። መደገፍ አለብን። መደገፍ ብቻ ሳይሆን ማዳመጥም አለብን። የራሳችን ነው፣ ባለቤት ልንሆን ይገባል። ይህንን ነው የምለው። ሁለተኛ ጥያቄን ለወንዴ ላንተ አቀርባለሁ። እንግዲህ የአማራ ሚዲያ ማዕከል አማራ ነኝ ብሎ ነው ከማንም ቀድሞ የወጣውና በአማራ ጉዳይ ከሌሎች ሚዲያ የተለየ የሚያደርገው ምንድን ነው? በጣም ብዙ ሚዲያዎች እንደ አሸን ፈልተዋል አሁን ኢትዮጵያ ላይ እና አማሮች የአማራ ሚዲያን ማዳመጥ እንዳለባቸው የተናገሩ ለምን ያዳምጡት? ለየት የሚያደርገው ምንድን ነው? እስቲ ከሌሎቹ ሄደው እንዲያዳምጡት አንተ ምን ብለህ መልእክት አስተላልፍ?
Thank you፣ አመሰግናለሁ ወንድማየ ነው። ወደ ጥያቄ ከመግባት በፊት ቅድም መጥቀስ ሲገባኝ ያልጠቀስኩት ሁለት ስለ ብአዴን ማለት ነው። ሁለት ነገር ልጥቀስ። ዶክተር ሂሩት እና ዶክተር ሲሳይ መንግስት የሚባሉ ማለት ነው። ዶክተር ሂሩት የብአዴን ባለስልጣን ናት። የብአዴን ባለስልጣን ሆና አሁን እየተካሄደ ባለው የምርጫ ክርክር መድረክ ላይ ቀርባ አንደኛ አማርኛ ቋንቋ፣ ልብ በሉ፣ ዶክተር ሂሩት የብአዴን ባለስልጣን ናት። ብአዴን ወይ ደግሞ አዴፓ የአማራ ዲሞክራሲያዊ ፓርቲ ነኝ ያለ ማለት ነው። አማርኛ ቋንቋ ሌሎችን ቋንቋዎችን ጨቁኖ ነው የደረሰው። ለዚህ ነው ያደገው። በኢትዮጵያ ውስጥ የብሔር ጭቆና አለ። የተጨቆነ ብሔርም አለ፣ የተጨቆነ ቋንቋም አለ። እሺ፣ የብሔር ጭቆና አለ፣ የተጨቆነም ብሔር አለ፣ የተጨቆነ ቋንቋም አለ ስንል ጨቋኝ አለ። ያ ጨቋኝ ማን ነው? እኔ እናንተ ነን። ነፍጠኛ፣ አማራ፣ አሁን ደግሞ ኢዜማው ዶክተር ብርሃኑ ነጋ መጤና ሰፋሪ ብሎ የገለጸው ታላቁ የኢትዮጵያ የበኩር ልጅ የሆነው አማራ። እንግዲህ ሌላው ብርሃኑ ቢናገረው ምንም ስሜት አይሰጠንም። የአዴፓ አማራን ህዝብ እወክላለሁ፣ አማራን ህዝብ እያስተዳደርኩ ነው የሚል ባለስልጣን ዶክተር ሂሩት ነች ይሄን የተናገረችው። ሁለተኛው ዶክተር ሲሳይ መንግስቴ ነው። ሲሳይ መንግስቴን አውቀዋለሁ። በራያ የማንነት አስመላሽ ኮሚቴ ሲሰራ አውቀዋለሁ። ይህ ሰውዬ አሁን በቀደም በመጨረሻ ላይ አስደናቂ ንግግሩ ማለት ነው ልጀምርና በአዲስ አበባ በአዴፓ ፓርቲ ወክሎ ነው የሚወዳደረው። አዲስ አበባ ላይ ምንድን ነው ያለው? እሱም በተመሳሳይ ለምኒልክ ቴሌቪዥን ቀርቦ በሰጠው ቃለ መጠይቅ ላይ አዲስ አበባ ላይ ኦሮሚያ ቋንቋን የአዲስ አበባ ላይ የስራ ቋንቋ ለማድረግ እንሰራለን አለ። I don't mind ኦሮሚያ ቋንቋን የአሜሪካንም official ቋንቋ ያድርግ ከቻለ I don't mind። ያ አይደለም ችግሬ፣ ነጥቤ የሚያደርግ ይሄን አጀንዳ ይዞ መቅረብ ያለበት የኦህዴድን ፓርቲ ተወክሎ የሚቀርብ ሰው ቢሆንም I don't mind፣ ግን የኦሮሚያን ቋንቋ የስራ ቋንቋ የማድረግ የአማራ ችግር ነው እንዴ? ዛሬ የአማራ ህዝብ ያለበት አሰቃቂ ህልውናውን ሰቅቆ የያዘው ችግር ምንድን ነው? ይህ ነው እንዲ አጀንዳችን። እዚህ ጋር አድማጭ confused እንዳይሆን የኦሮምኛ ቋንቋ የስራ ቋንቋ ለምን ይሆናል እያልክ ነው የሚል የጠበበ አመለካከትን እንዳትይዙ። አጀንዳው የኛ የአማሮች አይደለም ነው። ያንን አጀንዳ የሚይዘው ባለቤቱ ያዝ። በሶስተኛ እህቴ የጠቀሰችው የወልቃይት ጉዳይ ማለት ነው። አዎ ወልቃይት ላይ ዛሬ የሚያስደስት እጅግ እጅግ ደማቅ ሰልፍ በእንስቶቻችን በሔዋኖቻችን እጅግ ተጥለቅልቆ የዋለበት ቀን ነው። ጥንትም ዛሬም ነገም ወልቃይት፣ ራያ፣ ሁመራ፣ ዳንሻ የጎንደር ክፍለ ሀገር አውራጃ እና የወሎ ክፍለ ሀገር አውራጃ ናቸው ይሆናሉ። እንደዛ ሆኖ ይቀጥላሉ። በእኛ በኩል መስራት የሚገባንን ባለመስራታችን አሜሪካ ማወቅ የሚገባትን አላወቀችም፣ ወይ ደግሞ አሜሪካ በራሷ የደህንነት ወይ ደግሞ በራሷ intelligence የምታውቀውን መረጃ ለመጠቀም የኛ እዛ ገብቶ ማስጨነቅ የሚገባንን ባለማድረጋችን አልተጠቀመችበትም፣ ፋይል ውስጥ አስቀምጠዋለች። I don't blame አሜሪካን፣ ራሴን blame ማድረገው በዛ ላይ። በነገራችን ላይ አሜሪካ ለማንም she doesn't care for anyone፣ ለማንም care ፍቅርም የላትም። ፍቅሯ ጥቅሟ ነው። እዚህ እኔ ዘንድ ያለውን reality ሀቅን ከእሷ interest ጋር ምንም conflict የሌለው ስለመሆኑ ማስረዳት ማሳወቅ የኔ ፋንታ ነው፣ የማንም ፋንታ አይደለም። ይሄን ካልኩ በኋላ ወደ ጥያቄ ልምጣ። Yes አሚማ በምንድን ነው የሚለየው? እጅግ በርካታ ከሆኑ ሚዲያዎች ውስጥ እህቴ ሰላም የጠቀሰችው አንድ ቁም ነገር አለ። አሚማ የተባለው ዛሬ አድራ የአማራ ድምፅ ራዲዮ በ2016 November ላይ ሲመሰረት ዋናው የተመሰረተበት መንስኤ የተጋጋለውን የአማራን ህዝባዊ እምቢተኝነትና የህልውናን ትግል ታች in the ground ህብረተሰቡ ዘንድ በተለይ አርሶ አደሩ ዘንድ ደርሶ ድምፅ ለማድረግ ነው። በዚህ አንዱ ከማንኛውም ሚዲያ ይለያል። ከማንኛውም ሚዲያ የሚለይበት ምክንያት specifically በአማራ ጉዳይ ላይ ሌት ተቀን የሚሰራ ሚዲያ መሆኑ ከሌሎች ሚዲያዎች እንዲለይ ያደርገዋል። ዛሬ በእርግጥ እህት ሚዲያዎች አሉ፣ በአማራ ጉዳይ ላይ ብቻ specifically interest ይዘው የተነሱ በጣም ደስ ይለናል፣ እናደንቃቸዋለን፣ እናመሰግናቸዋለን፣ እንደግፋቸዋለን፣ በሀሳብም በሞራልም በእውቀት። አንዱ ለምሳሌ ማማ ነው። አሚማ ግን ማማ ወደ አየር ከመምጣቱ በፊት፣ ለህዝብ public ከመምጣቱ በፊት፣ like አሻራ ወደ ህዝብ ከመምጣቱ በፊት አሚማ ብቸኛ ነበር። ብቸኛ፣ ልብ በል። ፕሮፌሰር አስራት ወልደየስ በ1984 በኢትዮጵያ አቆጣጠር የአማራን ህልውናን እጅግ ከባድ አደጋ ላይ መውደቁን አይተው በማንነት መደራጀትን እንደ ውድቀት፣ እንደ ሽንፈት፣ እንደ ማነስ በሚቆጥረው society ያችን ውስጥ የመላው አማራ ህዝብ ድርጅትን በመመስረት የመጀመሪያ ፈርቀዳጅ ነው።
ልብ በል፣ ፕሮፌሰር ናቸው። እኚህ ሰው ህይወታቸው በዘመን ኃይለ ሥላሴ ጊዜ almost አብዛኛውን 90% ማለት በሚያስችል መልኩ ያጠናቀቁ ሰው ናቸው። አማራ፣ ኦሮሞ፣ ትግሬ የሚል ዘር ተኮር ስብዕና ወይ አስተሳሰብ ፈጽሞ ሊያስተናግዱ የማይችሉ ናቸው። ምንድነው ፕሮፌሰርን ያስገደዳቸው? ፕሮፌሰር አስራት የመላው አማራ ህዝብን ድርጅት እንዲያቋቁሙ ያስገደዳቸው ከስብዕና ከራሳቸው ግል personality ወጥተው ያስገደዳቸውን reality ን እኛ አማሮች በአግባቡ acknowledge አላደረግንም። ያ ምንድን ነው? የአማራ ህዝብ ህልውና አደጋ ላይ። ወገኖች፣ አንድ ነገር እዚህ ጋር ግልጽ ይሁን። እኔ እንደው እንደ ሰንነቴ የግል እምነቴ፣ የግል ፍላጎቴና አስተሳሰቤ በአማራነት ተደራጅቼ መታገል ላይሆን ይችላል ፈጽሞ። እዚህ ጋር ግን የግል ፍላጎቴ ነው። እንደ ህዝብ ደግሞ ራሴን አውጥቼ የህዝብን ፍላጎት ስመለከት፣ ስትመለከት፣ ሰላምም ስትመለከት የግል ፍላጎትን ታወጣና የህዝብን ፍላጎት የህዝብን ህልውናን በመታደግ ደረጃ የሚገባውን የሚያስፈልገውን እርምጃ ትወስዳለህ። እሾክን በሾክ። እናም ማማ ሚዲያ፣ ይቅርታ አሚማ፣ ልክ ፕሮፌሰር አስራት ወልደየስ የአማራ የሆነ ድርጅት በአማራ ብቻ የመላው አማራ ህዝብ ድርጅት በመመስረት የመጀመሪያው እንደሆኑት አሚማም በሚዲያው ዘርፍ የመጀመሪያው ብቸኛው አማራ ነክ ለአማራ ብቻ ራሱን አደራጅቶ የተፈጠረ ሚዲያ ነው። በዚህ ይለያል። ቅድም ሰላም ባስቀመጠችው ላይ ትንሽ ልጨምር። በ2016 ያን የተጋጋለው በተለይ ጎንደር አካባቢ ሲካሄድ የነበረውን ትግል፣ በአጠቃላይ በመላው አማራ ህዝብ ዘንድ ሲካሄድ የነበረውን ህዝባዊ እምቢተኝነትን በራዲዮ ለማድረስ እነ ደምስ እውን አደረጉት ማለት ነው። ዛሬ ለምንድን ነው ከ3 ዓመት መቋረጥ በኋላ፣ I mean ከ3 ዓመት አገልግሎት በኋላ ተቋረጠ። አሁንስ ለምንድን ነው ሬዲዮ ያስፈለገው በሚለው ላይ ያለንበት situation ተመሳሳይ ነው። 2016 እና 2021 ተመሳሳይ ነው። አገዛዙም ተመሳሳይ ነው። ስማቸው ማለያቸው ማራዶና 10 ቁጥር ለብሶ ሲጫወት እና ማራዶና 9 ቁጥር ለብሶ ሲጫወት እንደማለት ግን ማራዶና ነው የሚጫወተው። ሁለቱ 10ም ቁጥር ለበሰ 9ም መለያው ነው እንጂ የተቀየረው ማራዶና ማራዶና ነው። ከማራዶና ውጪ የተሻለ ውጤት ማስመዝገብ ስትፈልግ ማራዶናን bench አድርገህ ሌላ ተጫዋች ማሰለፍ ግዴታ ነው። Retire አድርገህ ጡረታ አውጥተህ፣ አሁን ግን ያው ህይወቱ አልፏል። እሱ ራሱ ምን ለማለት ፈልጌ ነው፣ ለውጥ የሚል ነውጥ ነገር ህዝቡ ለውጥ ለውጥ ብሎ ዛሬን ጭምር ሲያዜም አንዳንድ ጊዜ ግርም ይለኛል። ለውጥ እኮ ማለት የመለያ ለውጥ ሳይሆን የተጫዋቹ ለውጥ ነው። የማጫወቻው ሜዳ እና የማጫወቻው ህገ ደንብ ለውጥ ነው። አንደኛ መጫወቻው አልተለወጠም። ሁለተኛ ተጫዋቾቹ አልተለወጡም። ሶስተኛ ማጫወቻው ህገ ደንብ which is constitution, which is based ይሄ ቋንቋን መሰረት አድርጎ ዛሬ ህዝባችንን በያለበት ሀገር አልባና መጤና ሰፋሪ እያስባለ የሚያስጨፈጭፈው system ምንም ሳይነካ በጣም ተጠብቆ ባለበት ሁኔታ ለውጥ የሚል ነገር ስሰማ ያቅለሸልሸኛል። እናም 2021 2021 ላይ ሆነን ስናይ በተለይ በተለይ እልቂቱ አማራ ተኮር ጭፍጨፋው 2016 ላይ ከነበረው 100 ጊዜ እጥፍ አድጎ የበዛበት ወቅት ላይ ነው። አንድ በላይ ሁለተኛ ይሄ ዓለም አቀፉን ተጽዕኖን የተጣለውን ማዕቀብ አሁን ከ9 ቀን በኋላ ወይ ደግሞ ከ13 ቀን በኋላ የሚካሄደው ምርጫን ተከትሎ የሚከሰት አገር አቀፍ scenario ዎች አሉ። በተለይ የአማራን ህልውናን በተመለከተ ማለት ነው። ይሄንን ህዝባችንን reach out touch the ground ማለት ነው። እያንዳንዱ የአማራ ህዝብ በተለይ YouTube፣ social media የመሳሰሉትን access ማድረግ ለማይችለው ህዝባችን በሬዲዮ መድረስ ካልቻልን፣ በቴሌቪዥን መድረስ ካልቻልን የህዝባችን ህልውና አደጋ ቅድም ጀነራል አሳምነው ጽጌ ከ400 ዓመት በፊት እንደነበረው ህዝባችን ተከቧል ብለህ የጠቀስከው አደጋ አይናችን እያየ እውን የሚሆንበት situation ላይ ነው ያለ ነው ዛሬ ማለት ነው። Like just እንደ gypsy አገር አልባ ሆነው እንደተበተኑት፣ like እንደ ኩርዶቹ በአንድ ወቅት just በ1914 አካባቢ የራሳቸው kingdom ያላቸው፣ የራሳቸው መንግስትና ንጉስ ኖሯቸው ዛሬ በኢራን፣ በኢራቅ፣ በሲሪያ ተበታትነው በ4ና 5 ዓመት ቅርጫ ሆነው እንዳሉት የመሆን እጣ ያጋጥመናል። እናም አሚማ ይህ እንዳይሆን አንዱ የተነሳበት የአማራን ንቃተ ህሊናን awareness ን አስፋፍቶ አማራው አይደለም ለራሱ ለሌላም የሚተርፍ ነው። ግን አሁን የአማራ energy power አጠቃላይ potential ኡ በራሱ ህልውና በማኖር ደረጃ ላይ የራሱን ህልውናና ክብርና ጥቅም ተፈጥሯዊ ጥቅሙን መብቶቹን በማስከበር ደረጃ ላይ utilize ስላላደረገው ነው ይህ ሁሉ ጭፍጨፋ ስቃይ የደረሰብን። የአሚማ ሚና አሁን መልሰው ዳግም የምናቋቁመው ራዲዮ የአማራ ድምፅ ራዲዮ ሚና ይህን on በማድረግ ደረጃ ነው የሚሰራው። Thank you።
በጣም አመሰግናለሁ ወንዴ። ያው ጥሩ አድርገህ ገልጸዋል። እንግዲህ የሚቀጥለው ጥያቄንም ጨምረን የመለስከው እና በጣም አመሰግናለሁ። እንግዲህ አሁንም ደግሜ ስለ ብአዴን ነው የምናገረው። ብአዴን አማራን ያዋረደ ድርጅት ነው። በደንብ አድርጎ ስለገለጸ ነው። እነኚህ የተባሉት የብአዴን ካድሬዎች እነሱም ብሎ ደግሞ ምሁር ወጥተው የተናገሩት ነገር ከማን ነው ደግሞ ሌላ በለውጡ ጊዜ የተናገረው 1966 በነበረው ለውጥ ስሙ ጠፋኝ፣ ግን አማራ ነው፣ የወሎ ልጅ ማለት ነው። ስለማልወደው ነው ስሙ የጠፋብኝ። ለማንኛውም ዋለልኝ መኮንን ማለት ነው።
ዋለልኝ መኮንን።
የዋለልኝን ትርክት ዛሬም ድረስ ተሸክመው እንደቀጠሉ ነው የሚያሳየው። በሱ ስብከት እንግዲህ እሱም ደግሞ ተሰብኮ ነው፣ በጸሐፊዎቹ ኤርትራውያኖች ናቸው ይባላል። ግን ከዛን ጊዜ ጀምሮ የመጣ ስብከት ብአዴን ዛሬ የሚያቀረሽ አማራ እንኳን ነቅቶ እንደዚህ አማራ ነኝ ብሎ ተደራጅቶ በተነሳበት ወቅት አማራ እንደ ከብት እየታረደ እያለ ዛሬም ድረስ አማራን እንወክላለን የሚሉት ሰዎች የብሔር ጭቆና አለ፣ ጨቋኙ አማራ ነው ይላሉ። እንግዲህ ምን ከነኚህ ጋር እኮ መግባባት አይቻልም። እነኚህ ሰዎች አማራ አይደሉም። በቃ አባቶቻችን እኮ መወለድ ቋንቋ ነው ይላሉ። አንድ ሰው ከአንተ ጋር በምንም የማይመስል ከሆነ በቃ ወንድም አለ። በሁሉ ነገር ደግሞ የሚመስልህ አለ፣ ከእናት አባት ባይወለድ ከወንድም በላይ የሚሆን ማለት ነው። ለዚህ ነው መወለድ ቋንቋ ያሉት አይደለም። እና እነኚህ ሰዎችን አማራ ናቸው ማለት ራሱ ይከብዳል። የተላላኪነታቸው ደረጃ፣ የአስተሳሰባቸው ደረጃ እንግዲህ ቅድም እንዳልከው ራሱ ጥናት ያስፈልገዋል እንጂ ብአዴኖችን አማራ መላ እስካላላቸው ድረስ ሰላም አያገኝም። ብአዴንን ይዞ መቀጠሉ ነው አማራ ጥፋት። አንድ ቀን ብአዴን እድሜው በረዘመ ቁጥር የአማራ መከራ በዛው ልክ ነው የሚጨምረው እና ይሄ መታሰብ አለበት። ሰላምም ቅድም ስለ ወልቃይት አንስተሻል፣ ወደ መጨረሻ አነሳዋለሁ ብዬ ነበርና እናቶቻችን በጣም ደስ የሚል ሰላማዊ ሰልፍ አድርገዋል። ጥሩ ነው። የአማራ ድምፅ እያሰሙ ነው ያሉት። G7 ስብሰባ አለው እዚህ UK ላይ ማለት ነው። እነኚህ ሰባት የዓለም ሀብታም ሀገራቶች የሚያደርጉት ስብሰባ አለ በዚህ ሳምንት። እዛ ላይ እንግዲህ አሜሪካ ምናልባት አውሮፓንም በደንብ አድርጋ አጠናክራ ተጨማሪ ጫና ሊያደርጉበት ይችላሉ ብዬ ገምታለሁ የኢትዮጵያ መንግስት ላይ። አማሮች በ UK የምንገኝ አማሮች እየተዘጋጀን ነው። G7 የሚገኙበት ቦታ ድረስ ሄደን ድምፃችንን ለማሰማት ማለት ነው። ምክንያቱም ማዕቀቡ በቂ አይደለም። ማዕቀቡ ትግራይ ላይ በደረሰው ወንጀል ነው የተደረገ የሚባለው። ትግራይ ላይ ራሱ የተደረገው ወንጀል እዛው የማዕከላዊ መንግስቱ ያደረገው ነው እንጂ መጠየቅ ያለበት በወልቃይት ላይ የተደረገው አማራ ርስቱን የማስመለስ ስራ፣ ምዕራብ ትግራይ የሚባል ነገር የለም። ወልቃይት ጠገዴና ሴቲት ሁመራ ነው ያለው። ያ ደግሞ የአማራ ርስት፣ አማራ ርስቱን አስመልሷል እንጂ ወንጀል አልሰራም። ስለዚህ ይሄንን የተዛባ ነገር ለማስተካከልና ሁለተኛ ደግሞ የኢትዮጵያ መንግስት በአማራ ላይ እየፈጸመ ያለውን ወንጀል ለማሳወቅ አማሮች ተሰባስበን ወደዛ እንሄዳለን። በዚህ አጋጣሚ ዩኬ ላይ ለምትገኙ አማሮች እኔም ጥሪዬን የማስተላልፈው ማስታወቂያ አለን። እዛ ማስታወቂያ ላይ ያሉ ስልኮችን ደውላችሁ መጠየቅ ትችላላችሁ። የተዘጋጀ ባስ አለ። በዛ ባስ እንጓዛለን። ስለዚህ ማስታወቂያው እንግዲህ ፈለቀ እያሳየልኝ ያለው አመሰግናለሁ። ስለዚህ እዚህ ላይ ባለ ስልክ ቁጥር እየጠየቃችሁ ሰዎቹን የት እንደምንገናኝ ማርብል አርች ነው። ከዛ ተነስተን ነው የምንሄደው። ሆኖም ግን ደውላችሁ ጠይቁ፣ ተመዝገቡ። ባስ ተዘጋጅቷል። እነኚህ የዓለም ሀብታም መሪዎች የሚገኙበት ቦታ ሄደን ድምጻችንን እናሰማለን። የተዛባውን የአማራ አስተሳሰብ የቻልነውን ያክል እናስረዳለን፣ እንጮኻለን። ይህንን ደግሞ አማሮች ማቆም የለብንም። ወንዴ ተናግረዋል። በፖለቲካ ዘላቂ ጥቅም እንጂ ሌላ ነገር የለም። እና አሜሪካን ብትሆን ለሷ የሚመቻቻትን ነገር ማስረዳት ከቻልን ምንም ችግር የለውም። አሜሪካ የአማራ ጠላት አይደለችም። የአማራ የህልውና ስጋት 4 ኪሎ ቤተመንግስት የሚገኘው ተረኛው መንግስትና ባህር ዳር ላይ ያለው መንግስት። አሜሪካ ለአማራ የህልውና ስጋት አይደለችም። እኛ አማሮች ነን ለአሜሪካ ማስረዳት ያቃተን፣ ለአውሮፓውያኖች ማለት። ስለዚህ አማሮች እንሄዳለን። በዩኬ ያላችሁ አማሮች በዛ ስልክ contact አድርጉንና ስልክ ቁጥራችሁን አስቀምጡ። ባስ አለ የተዘጋጀ፣ እንሄዳለን። ይህንን ለማስተላለፍ ነው። ወደ በኋላ ደግሞ መጨረሻ ላይ ማነሳዋለሁ መልስ። እዚህ ወደሚቀጥለው ጥያቄ ልምጣ። ወንዴ already መልሶታል የአማራ ድምፅ ራዲዮን ለምን አሁን መመለስ እንዳስፈለገ ማለት ነው። ስለዚህ መልካም ላንቺ ጥያቄ አቀርባለሁ። አሚማ ላለፉት 3 ዓመታት አካባቢ ስራ እየሰራ ነው ያለውና ከተነሳለት ዓላማ አንጻር ምን ያክል ተሳክቶለታል? ምንስ የሚጎድለው ነገር አለ የሚለውን ከመለስሽልኝ በኋላ ስለሚቀጥለው ዝግጅት እናወራለን።
ምን ያክል ተሳክቶለታል ለመገመት ያስቸግራል። እንደ አማራ ሚዲያ ማዕከል የሚችለውን አድርጓል። መዳሰስ የፈለገውን የሞከረውን በተለይ አቅሙ እስከገደበው ድረስ በተለይ ባለፈው 3 ዓመት የሚታወቀው የአማራ ሁሉን አቀፍ የሆነ የዘር ጭፍጨፋ ተፈጽሞበታል። በጣም ጥቂት ቦታዎች ነው ኢትዮጵያ ውስጥ የሚቀሩት አማራ ያልተጨፈጨፈበት። በተለይ በዚህ በ3 ዓመት ውስጥ ዜናዎቹም መረጃዎቹም ሁሉም እዛ ጋር ያተኮሩ ናቸው እና የአማራ ሚዲያ ማዕከል ደግሞ አላማው በተለይ ዋነኛ ትኩረት ሰጥቶ የሚሰራው በነገራችን ላይ የአማራ ሚዲያ ማዕከል አሁን በአጠራሩን አልወደውም፣ ግን አማራ ክልል ውጭ ባሉ አማራዎች ላይ የሚደርሰውን የዘር ጭፍጨፋ በጣም ቅድሚያ ሰጥቶ ትኩረት ሰጥቶ በቻለው አቅም ሁሉ ይዘግባል። እስከዛሬም ደግሞ ያልተዘገቡ እንትኖች የሉንም። በጣም በቻልነው አቅም ያው የማይሰሙ አማራው የማያውቃቸው ጭፍጨፋዎች እንዳሉ ብንገነዘብም ነገር ግን በሚደረጉ ጭፍጨፋዎች ለወደፊት ለታሪክም በሚሆን መልኩ ተጎጂዎችን በድምጽ በማናገር የሚደርስባቸውን ጭፍጨፋ በመዘገብ ነው የአማራ ሚዲያ ማዕከል ብዙውን ጊዜውን የሚሰጠው። ከዛ አንጻር ተሳክቷል ወይ? እኛ የምንችለውን ሰርተናል፣ ግን ተገቢውን ያክል ድምጽ የአማራ ሚዲያ ማዕከል አግኝቷል ብለን አናስብም። ምክንያቱም ካለው ህዝብ ድጋፍ አንጻር በተለይ ደግሞ አማራ በጣም ትልቅ ህዝብ ነው። በተለያየ ዓለም የሚኖር ህዝብ ነው። በኢትዮጵያም በጣም ትልቁ ቁጥር የመጀመሪያውን ቁጥር የያዘ ህዝብ ነው። ከዛ አንጻር የአማራ ሚዲያ ማዕከል ብቻ በሚዲያ ያለውን ነገር አሟልቷል ማለት አንችልም። ለዛም ነው አሁን የአማራ ሚዲያ ማዕከል ከዚህ በላይ ማደግ አለበት። የአማራ ድምጽ ራዲዮም ደግሞ ተመልሶ ሬዲዮኑን በማሰራጨት አሁን የሚደርሰውን ጭፍጨፋ በተለይ በዚህ 3 ዓመት ውስጥ ለውጥ እየተባለ የአማራ ህዝብ ላይ የደረሰበትን ሁሉን አቀፍ የሆነ የዘር ጭፍጨፋ ማወቅ ስላለበት ነው እንደገና እንመለስ ያልነው። ያው የሚሰራው ስራ በቂ ሆኖ ስላላገኘ ነው እና የምንችለውን ያህል ሰርተናል። በተለይ በታሪክ አንጻር በታሪክ በመሰነድ ወደፊትም የምናወጣቸው አሉ። በድምፅም በፎቶም በተለይ አማራ ጭፍጨፋን አስመልክቶ ከዚህ በፊት ሞረሽ የሰራው አለ። ከዛም በመቀጠል በዚህ 3 ዓመት ውስጥ የተደረጉ ጭፍጨፋዎችን እነሱን እናወጣለን እንደ መረጃ አሉ። ግን ከተደራሽነት አንጻር ይህን ያህል አጥጋቢ ነው ብለን አናስብም እና ያው ምክንያቱ አብዛኛው ምክንያቶች ሁላችንም እናውቃቸዋለን። አማራው የራሱን ነገር ብዙም ትኩረት ሰጥቶ ለማሳደግ ያን ያህል ተነሳሽነት ትንሽ ይጎድለዋል ብዬ አምናለሁ። ለዛም ይመስለኛል ግን አሁን በህዝባችን እናምናለን፣ በህዝባችን እንኮራለን። ባለፉት 5 ዓመታት ወይም ደግሞ አማራ ሚዲያ ማዕከል በቪዲዮ መስራት፣ ድምጽ በዩቲዩብ፣ በቪዲዮ በቴሌግራም መረጃዎችን መስራት ከጀመረበት አንስቶ የተሰራውን ስራ፣ ያለንበትን አቋም፣ ለአማራው ትግል ያለንን አቋም ተረድቷል ብለን እናምናለን። ይህን ደግሞ ማሳደግ የአማራው ህዝብ ድርሻ ነው። እሱ ደግሞ ይተባበራል ብለን በጣም በሙሉ እርግጠኞች ነን። በጣም በህዝባችን ተስፋ አለን እና ለማሳደግ በሙሉ አቅም ላይ ነው ያለነው ለማለት ነው።
በጣም አመሰግናለሁኝ መልካም። እንግዲህ አማራ ያለችውን ሰምተሃል። ለአማራው ነው እኔም ደግሜ የማስተላልፈው፣ የሰው ወርቅ አያደምቅም። ግልጽ መሆን አለበት። እኛ አማሮች ወሬ ለማነፍነፍ በየተለያዩ ሚዲያዎች ስንዞር ከምንውል ስለ አማራ ጉዳይ የራሳችን ባለቤቶች አማራ ነን ብለው ሁሉን ነገር ትተው ቆርጦ የሚሰሩ ሰዎች አሉ። ለአማራ ድምጽ ለመሆን ማለት ነው። የአማራ ሚዲያ ማዕከልን አይነት መሬት ላይ ወርዶ እየሰራ ያለ ሚዲያ ነው። አሻራ አለ መሬት ላይ። ስለዚህ አማራዎች የራሳችንን ለማሳደግ ከኛ ውጪ ማንም እንዲመጣ መጠበቅ የለም እና ማገዝም አለብን። ግልጽ እኮ ነው። እንግዲህ የትግራይ ወይም ደግሞ የኦሮሞ ቤተሰብ መጥቶ እንዲደግፍ መጠበቅ የለም። እነሱ የራሳቸውን ሚዲያ ነው የሚያሳድጉት። ምን ያክል እንዳላቸውም እናውቃለን። ሌሎቹ የአንድነት ነን የሚሉ ሀሳውያን ቦታ ነው አማራ ሲልከሰከስ። በቃ ሌቦች ናቸው። ከአማራ ውጪ የሆነች ኢትዮጵያ ነው የሚፈልጉት። ይሄን ያክል አማራ ሲታረድ አንድ ቀን እንኳን አውግዞ የማያውቁ ናቸው። ልክ አሁን ምርጫ ሲደርስ ኢትዮጵያ ኢትዮጵያ በሚያስቅ ሁኔታ እነ ሽመልስም ሰሞኑን አረንጓዴ ቢጫ ቀይ ለብሰው እያታለሉ ነው ያሉት። እና አማራው ሊገባው ይገባል። ምንድን ነው የምንጠብቀው? በየቤቱ እስኪንኳኳ ነው የምንጠብቀው? እንደዚህ አይነት እንግዲህ ምን አይነት እርግማን እንደሆነ አላውቅም። ለማንኛውም ፈጣሪ ይታረቀን ነው የምለው። እና አማሮች ወደ ራሳችን እንመልከት። ይሄ ነው ልመናዬ ለአማራ ህዝብ። ወደ ራሳችን እንመልከት። የአማራን የሆነ ነገር እናሳድግ። የአማራን ተቋም እናሳድግ። ስለዚህ አማራዎች ጠንካራ እንሆናለን። ጠንካራ ከሆነ ደግሞ እንከበራለን። በቃ የዚች ዓለም ህግ የሚሰራው በዚህ ነው። ጠንካራ ይከበራል። Survival of the fittest ነው አይደል የሚባለው? እዚህ የጠነከረ ነው የሚተርፈውና ጠንካራ ሚዲያ ሳይኖረን፣ ጠንካራ የፖለቲካ ድርጅት ሳይኖረን፣ ጠንካራ የምጣኔ ሀብት ተቋማቶች ሳይኖሩን የትም አንደርስም። ታሪካችንን እያደነቅን የምንኖር ከሆነ ሆዳችን በወሬ ሞልቶ ነው የምናድረው እንጂ አሁን ካለብን የህልውና ስጋት መዳን አንችልም። ይህንን ያለብንን የህልውና ስጋት ማለፍ የምንችለው አማሮች ስንተባበርና ጠንካራ ተቋም ስንመሰርት፣ ስለዚህ በቀላሉ መግባባት ስንችል ነው። ይህን ጊዜ የደረሰብንን አደጋ መመከት እንችላለን። አማራን መታደግ ኢትዮጵያን መታደግ ነው። ጠንካራ አማራ ጠንካራ ኢትዮጵያን ይፈጥራል። ይህን ከግንዛቤ እናስገባና አሁን በ June 19 ወይም በሰኔ 12 የአማራ ሚዲያ ማዕከል የአማራ ሬዲዮንም ተመልሶ ወደ አየር እንዲመጣ ለማድረግና ገበሬው ጋር ለመድረስ ማለት ነው የሚደረገውን ትግል ለማገዝ እቅድ ይዟል። ስለዚህ ይህንን እቅድ እንግዲህ ለወንዴም ለሰላም በደንብ እንድታብራሩ እፈልጋለሁ። በሰኔ 12 ነው በኢትዮጵያ አቆጣጠር፣ በፈረንጆች ደግሞ በ June 19 ማለት ነው። አላማው ምንድን ነው? ይዞስ የተነሳው ሊያሳካቸው ያሰባቸው ስራዎች ምንድን ናቸው? ምን አስቦ ነው በ June 19 በፈረንጆች ወይም በሰኔ 12 ቴሌቶን የሚያዘጋጀው? እና አማሮች ተረባርበን ሁላችንም እንድናግዝ ምን መደረግ አለበት? ከወንዴ ልጀምርና ሰላም።
Thank you። ምንድን ነው ያቀዳችሁት? ምንድን ነው የጸነሳችሁት ነው ጥያቄ ይገባኛል። June 19 ያዘጋጀነው ቴሌቶን አጠቃላይ አሚማና አድራ ማለት ነው። የአማራ ድምፅ ራዲዮ አሁን ያቀፈው አሚማን አቅሙን potential ኡና capacity ውን አማራዊ አድርጎ enhance ማድረግ ነው። ይህ ምን ማለት ነው? ትንሽ ላብራራ። ለምሳሌ እህቴ ቅድም ምን አለች? Success ኣችንን success አድርገናል ብዬ አላምንም። የሚያስፈልገውን ስራ ከሚፈለገው አኳያ ሰርተናል ብዬ አላምንም። ሆኖም መስራት የምንችለውን ግን ሰርተናል አለች።
እሺ፣ አንድ መኪና በሰዓት per hour 120 ደቂቃ መብረር የምችል የሚነዳ ሰው መፍጠን ያለበት በሰዓት 120 ደቂቃ 180 miles ነው። ሹፌሩ ጎበዝ ካልሆነ እና per hour 60 ማይል ብቻ የሚበር ከሆነ ችግሩ የሹፌሩ የመኪናው አይደለም። ቢዘገይ ወይ ቢቀር። ይሄንን ወደ አማራ ሚዲያ ማዕከል ላምጣው። የኛ ኃይል potential ኣችን አማራ ነው። የአማራ ህዝብ ነው potential ኡ። ያም potential የአንድን መኪና per hour 180 መብረርን አቅምን ቦታ የሚተካው ማለት ነው። ያንን ይዘን መስራት የሚገባንን ሰራን ወይ ብላ ነው ሰላም። መስራት የሚገባንን አልሰራንም፣ መስራት የሚያስፈልገውን ያለችው። ለምንድን ነው ያልሰራነው? አንደኛ አሁን የጠየከኝን የተዘጋጀውን ስራ የሚመልስ ነው ይህ መልስ። For instance ስለ አማራ ለአማራ ብሎ የተቋቋመው አሚማ ስለ አማራ ሲሰራ አማራ የት ነው የሚኖረው? ጎንደር፣ ወሎ፣ ባህር ዳር የሚለው ስፍራ ብቻ አይደለም። ኢትዮጵያ የአማራ ምድር ናት። ከደቡብ ሞያሌ እስከ ሰሜን ትግራይ፣ ከምስራቅ ደወሌ እስከ ጋምቤላ በመላው የኢትዮጵያ ግዛት ውስጥ አማራ አለ። ይህንን ህዝብ reach out ለማድረግ የምትችልበት ዋናው capacity ዋናው mechanism ኡ ምንድን ነው? አንደኛው ሬዲዮ ነው። ለዛም ነው 2016 ላይ በሬዲዮ ተቋቋመ የተጀመረ። ሁለተኛው ቴሌቪዥን ነው። ለዛም ነው ዛሬ ይህንን ፕሮግራም የ June 19ን ፕሮግራም ቴሌቶን ማዘጋጀት የተገደደ ነው። ሶስተኛው mechanism ምንድን ነው? ቋንቋ ነው። ዛሬ ላለፉት 5 ዓመት ከምናምን አሚማ በአማርኛ ቋንቋ ነው የሚያስተላልፈው። ነገር ግን አማራው ከአማርኛ ቋንቋ ተናጋሪ ክልሎች ውጪ የሚኖረው በትንሹ ከ15 ሚሊዮን በላይ ነው። ኦሮሚያ ብቻ ማለት ነው። ይሄ እንግዲህ ደቡብን፣ ሶማሊያ ክልልን፣ ጋምቤላን፣ አፋርን ሳይጨምር። ስለዚህ አሁን የአሚማ ዋናው አጀንዳ የሚቀጥለው June 19 ቴሌቶን የተዘጋጀበት ዋና መሰረታዊ ሶስት ስራዎች፣ አንደኛ ሬዲዮንን እውን የማድረግ፣ ሁለተኛ በመረጃ ቴሌቪዥን ሳተላይት እውን ማድረግ፣ ሶስተኛ በኦሮምኛ በሶማሊኛና ትግርኛ primary የመጀመሪያ የቋንቋዎች ፕሮግራሞች phase አላቸው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብለው ተከፋፍለዋል። በመጀመሪያው ደረጃ ላይ እውን የሚሆነው የኦሮምኛ ቋንቋ ነው። በኦሮምኛ ቋንቋ ኦሮሚያ ውስጥ የሚኖሩትን ወገኖቻችንና የኦሮሞ ልጆችን reach out ማድረግ ማለት ነው። ይህ በጣም በጣም ወሳኝ ነው። ሶማሊኛ ቋንቋ፣ ትግርኛ፣ እንግሊዘኛ ለዓለም አቀፉ ማህበረሰብ። ስለዚህ የ June 19 ቴሌቶን ልብ በሉ አዳምጡ። በመላው ኢትዮጵያ reach out ማድረግ የምንችልበት ልንደርስ የምንችልበት mechanism አንደኛው ሬዲዮ ነው ብያለሁ። ሬዲዮን እውን የምናደርግበት ነው። ሁለተኛው በመረጃ ቴሌቪዥን የሳተላይት እውን የምናደርግበት ነው ፕሮግራም ነው። ሶስተኛ ኦሮምኛን ቋንቋ በኦሮምኛ ቋንቋ የምንደርስበት የ June 19 ቴሌቶን ለክቡራን አድማጮች እንዳይምታትባችሁ በኢትዮጵያና በአውሮፓን time ከማለት እኔ በአጠቃላይ እየተጠቀምኩ ያለሁት በ European calendar June 19 2021 ማለት ነው። እነዚህን ወሳኝ ውጥኖችን እውን ለማድረግ ቴሌቶን ተዘጋጅተዋል። የተቀረውን ደግሞ እህቴ ሰላም ታክልበታለች ብዬ አምናለሁ። ይሄ ነው።
በጣም አመሰግናለሁ። ደስ የሚል እቅድ ነው እንግዲህ ያለው። አማሮች እየሰማችሁ ነው። የኢትዮጵያ ሕዝብ ላለፉት 30 ዓመት ወይም 50 ዓመት የተሳሳተ ትርክት ሲነገረው ነው። ያንን መመከት የሚገባቸው አማሮች፣ የተሳሳተውን ትርክት ስህተት ነው ማለት የሚገባቸው አማሮች ያንን ባለመስራታቸው ነው አማሮ ይሄ ሁሉ መከራ የደረሰበት ወገናችን።
ስለዚህ የአማራ ድምፅ የሆነው የአማራ ሚዲያ ማዕከል ደግሞ ይሄንን ለማስተካከል ስራ ሊሰራ ነው ማለት ነው። በተለይ በተለይ በሌላ ቋንቋ መጀመሩ ወሳኝ ነገር ነው። ምክንያቱም የተሳሳተውን ትርክት መልሰው አስተምሮ ማስተካከል የምንችለው በሚገባቸው ቋንቋ ስንነግራቸው በጣም ደስ የሚል ነው። ሰላም ጨምሪበት እንግዲህ አንቺ።
እሺ፣ ወንደሰን ጥሩ አድርጎ ገልጾታል። እንግዲህ ባለፉት 30 ዓመት በርካታ ነገር ነው አማራ ጋር የተሰራበት። የተሳሳተ ትርክት የሰሙትና ያመኑትን ከመመለስ ባሻገር አማራው በራሱ ቋንቋ እንዳይማር፣ ቋንቋውን እንዳያውቅ ሆኗል። አማራ ሆኖ ግን አማርኛ ቋንቋ የማይችሉ፣ እንዲያውቁ ያልተፈቀደላቸው፣ እንዲናገሩ ያልተፈቀደላቸው ብዙ አማራዎች አሉ። በተለይ በኦሮሚያ ክልል ያሉ አማራዎች አማራ ናቸው፣ ግን አማርኛ ቋንቋን እንዳይናገሩ 30 ዓመት ሆኖታል የወያኔ አስተዳደር መሬት ላይ ካለና በ30 ዓመት የተፈጠረው ትውልድ አማርኛ ቋንቋን እየረሳ እየጠፋ መጥቶበታል። በተለይ በኦሮሚያ ክልልና ለዛ ህዝብ ተደራሽ መሆን እንፈልጋለን። ይሄ ራስ ኦሮሞ ሆነው ግን የተሳሳተውን ትርክት ያመኑትን ልክ እንዳልሆነ ከማስረዳትን ባሻገር ህዝባችን፣ አማራው ራሱ ህዝባችን በሚሰማው ቋንቋ አማርኛችንን ማስተማር እንፈልጋለን። የሚሆንበትን የተጋረጠበትን ማስተማር እንፈልጋለን። ሚዲያ በሚያስፈልገው ሁሉ ለእነሱ መድረስ እንፈልጋለን። ከኦሮምኛ ቋንቋን በተጨማሪ የሌሎች ቋንቋዎችም እቅዳችን ውስጥ አሉ። ለዓለም አቀፉ ማህበረሰብ በተለይ አሁን አሜሪካ በትግራይ ጋር ብቻ ትኩረት አድርጋ ለምን አደረገች የሚለውን ነገር የእኛን ኃላፊነት መወጣት እንፈልጋለን። በእንግሊዝኛ ቋንቋ የሚደርሱ መከራዎችን፣ አማራው ጋር ያሉ ወቅታዊ ነገሮችን ለማሰማት፣ ሌላውንም ለማንቃት መጠቀም ስለሚያስፈልግ ሚዲያ ወሳኝ ስለሆነ እንግሊዝኛ ቋንቋም መጨመር እቅድ ውስጥ አለ። ከእንግሊዝኛ ቋንቋ በተጨማሪ በአገውኛ ቋንቋ ፕሮግራሞችን ማሰራጨት። የአማራ ባህል ወግ በጣም ብዙ ነው። ወጋችንን፣ ባህላችንን፣ ማንነታችንን ሊያጠፉት የሞከሩትን ግን ያልቻሉትን ማንነታችንን አድምቀን ለመሄድ መገናኛ ብዙሃን በጣም አስፈላጊ ስለሆነ የተለያዩ ቋንቋዎችን ለመጠቀም እቅድ አለን። በቋንቋዎቻችን በተለያዩ ቋንቋዎች ለማስተላለፍ ፕሮግራሞች ለመጀመር እቅድ አለ። ከዛም ባሻገር እንግዲህ እኔ ምን አስባለሁ መሰለህ፣ ብዙ ጊዜ ጭፍጨፋ ዜና ስሰማ ብዙ ጊዜ የሚጎዱት ገጠር ያሉ ወገኖቻችን ናቸው። ወይም ደግሞ ከከተማ ወጣ ያሉ በተለይ በኦሮሚያም ክልል በመተከልም ያሉ አብዛኞቹ፣ በደቡብም በጉራ ፈርዳ ያሉ፣ በአማሮ ያሉ አማራዎች በብዛት የሚጎዱት በጣም ገጠር ያሉ ናቸው። እና ሌላው ገጠር ያለ በተመሳሳይ ሁኔታ ያለ አማራው ቢሰማቸው እላለሁ። አሁን እኛ ይሄ ከተማው በተለይ ፌስቡክ፣ ዩቲዩብ ምናምን የሚያገኘው ሰው ለምዷል፣ ለምደነዋል። አሁን ቁጥር እኛ ለምደናል፣ ሞት ለምደናል፣ ስቃይ ለምደናል እና ምንም አናደርግም። ግን አብዛኛው ህዝብ በእነሱ ደረጃ የሚኖረው ህዝብ ቢሰማቸው ብዬ እመኛለሁ። የምታሰማው ደግሞ በሬዲዮ ነው። በተለያየ ጊዜ ኢትዮጵያን ታሪክ ወደኋላ ስናይ የገበሬ አመጾች በጣም ትልልቅ፣ እንደው ሌላ ወደ ሩቅ መሄዱን እንኳን ትተን በአፄ ኃይለስላሴ ዘመን ትልልቅ የገበሬ አመጾች በኢትዮጵያ ተካሂደዋል እና ገበሬው በትግልን በዲሞክራሲ ለመምጣት በጣም ቆራጥ ወሳኝ ነው። ያንን ህዝባችንን ደግሞ አልተጠቀምንበትም፣ በተለይ አማራው አልተጠቀምበትም እና እነሱ ጋር መድረስ አለብን። አይሰማም አማራው፣ አማራ ጋር እየሆነ ያለውን ነገር አልሰማም። እኛ የሰማ ይመስለናል። በተለይ ፌስቡክ ላይ የሆነ 1000 2000 like ወይ share ስናይ ህዝቡ ሰምቷል እኮ ምናምን እያልን ይሆናል፣ ግን አልሰማም። የሚሆንበትን ነገር አልሰማም። ምን ይሉናል መሰለ፣ ቃለ ምልልስ ስናደርግ ብዙ ጊዜ ኦሮሚያ ክልል ያሉ ጭፍጨፋ ሲደርስ ቀድመው የኦሮሚያ ልዩ ኃይል ወይም ደግሞ የመንግስት ታጣቂ ይሄድና ሚሊሻዎችን፣ የአማራ ሚሊሻዎችን ወይ መሳሪያ እናስመዝግብ ይላል፣ ወይ መከላከያ ሊመጣ ነው መንገድ ክፈቱ ይሏቸዋል እና ይከፍታሉ። ብዙ ጊዜ የሚጠቁት ሚሊሻዎችን ወይ ቀድሞ ይመቷቸዋል፣ አለዛ ደግሞ አታለው መሳሪያቸውን ይቀሟቸዋል። እና አማራው እሺ ብሎ የሚሰማው መንግስትን ያምናል። መንግስትን አማራው ለመገዛት እኮ ምቹ ነው፣ አስተዳደርን ለመፍጠር ለስልጣኔ ምቹ ነው እና መንግስትን ያምናል። አሁን ግን አማራው መንግስት እንደሌለ ማወቅ አለበት፣ መስማት አለበት። ገበሬው መንግስት የለም፣ ገዳይ መንግስት የሚገድል ነው እንጂ የሚጠብቅ መንግስት ስለሌለ ራስንም ጠብቅ ተደራጅ ለማድረግ ሬዲዮ ያስፈልጋል። ከከተማ ወጣ ባሉ አካባቢዎች ደግሞ በገጠሩ ማህበረሰብ ያለው ህዝባችን በመላው ኢትዮጵያ የሚኖረው ኢትዮጵያ ውስጥ የሚገድለው መንግስት እንጂ የሚጠብቀው መንግስት እንደሌለ ማወቅ አለ እና ይህንን ለማንቃት ሬዲዮ በጣም ወሳኝ ነው። በተለይ አሁን ያለው ሁኔታ አማራ የህልውና ትግል ውስጥ ነው። ሁኔታዎችን ስናያቸው ደግሞ እየባሰ ነው እንጂ እየቀነሰ የሚሄድ ነገር አይደለም። እንግዲህ የህልውና ትግል ስንል ባለ ነገር ሁላ ነው የምትታገለው። ቤት ውስጥ ሰው ሊገል ሲመጣ ያለህን ነገር ነው እንጂ የምትጠቀመው፣ ይሄ ይሰበርብኛል ምናምን ብለህ የምትተወው ነገር የለም። እና ያለንን ነገር ለመጠቀም ህዝባችን ነው። ህዝባችን ደግሞ ማንቃት አለብን። ሬዲዮ በጣም ወሳኝ ነው። በ2008 የአማራ ድምፅ ራዲዮ ተጀምሮ ያመጣውን ለውጥ ያመጣውን ንቅናቄ ሁላችሁ የምታውቁት ነው። አሁን ደግሞ ህዝቡ ለበለጠ እንዲደራጅ የበለጠ ንቁ እንዲሆን የመጣበትን የተጋረጠበትን የህልውና አደጋ መከበቡን በደንብ በግልጽ እንዲረዳ ሬዲዮ ወሳኝ ነው ብለናል። ከአማርኛ ቋንቋ በተጨማሪ በሌሎችም ቋንቋዎች ለማስተላለፍ እቅድ አለን። እንግዲህ ይህንን እቅዳችንን ደግሞ የሚያሳካው የሚሰማን ህዝብ ነው። ወደ ህዝብ ነው የምንመጣው። አላማችንም ያደረግነውም ይህንን አላማ ይዘናል። ያው እናንተ የራሳችሁ አድርጉት ነው የምንለው ህዝቡን። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ለአማራው መልእክት እየተላለፈ ነው ያለው። የአማራ ድምፅ ራዲዮ እና የአማራ ሚዲያ ማዕከል የቴሌቪዥን ፕሮግራሙ ባለቤት መሆን መቻል አለበት። የአማራ ህዝብ ንብረት ነው። አማራ የራሱን የሆነ ተቋም መገንባት ስላለበት ይህንን ተቋም ማሳደግ አለበት። መረጃ የሚደርሰው በሬዲዮ ነው። ስለዚህ መድረስ አለበት። ህዝባችን ከጨለማው ወደ ብርሃን እንዲመጣ ከፈለግን መረጃ ሊነገረው ይገባል። ጠላቱን ማወቅ አለበት። አሁንም በተለይ በገጠር አካባቢ የሚኖሩ ወገኖቻችን የጠቋሉት ጠላታቸውን ስለማያውቁ ነው። መንግስት ይድረስልን ነው የሚሉት። የሚያጠቃቸው ያለው መንግስት እንደሆነ፣ እየተጠቁ ያሉት ሀገር አልባ የተደረጉት በህገ መንግስቱ እንደሆነ ስለማያውቁ ነው። ይህንን ማሳወቅ አለብን። ስለዚህ ይህንን በተመለከተ አሁን ያለውን የዝግጅት ደረጃችሁ ምን ይመስላል፣ እንዴት ነው ዝግጅታችሁ የሚለውንና ከአማራ ህዝብ ምን እንፈልጋለን፣ የአማራ ድምፅ ራዲዮ ከአማራ ህዝብ ምን ይፈልጋል? ወንዴ፣ ከዛ በኋላ ሰላም።
Thank you። ለምሳሌ መረጃን በተመለከተ ትንሽ ጨምርላል። አሁን አንተም ሰላምን በተናገራችሁት ላይ ምን ተፈጠረ? አጣዬ ላይ አጣዬ በስድስት ዙር ስድስት የተከታታይ
ስለዚህ ይሄንን በተመለከተ አሁን ያለውን የዝግጅት ደረጃችሁ ምን ይመስላል፣ እንዴት ነው ዝግጅታችሁ የሚለውንና ከአማራ ህዝብ ምን እንፈልጋለን፣ የአማራ ድምፅ ራዲዮ ከአማራ ህዝብ ምን ይፈልጋል? ወንዴ፣ ከዛ በኋላ ሰላም።
Thank you። ለምሳሌ መረጃን በተመለከተ ትንሽ ጨምርላል። አሁን አንተም ሰላምን በተናገራችሁት ላይ ምን ተፈጠረ? አጣዬ ላይ አጣዬ በስድስት ዙር ስድስት የተከታታይ በተለያየ ጊዜ ማለት ነው ሙከራ ከተደረገባት በኋላ በስድስተኛው ዙር ወደመች። ከ90,000 በላይ ነዋሪዎቿ ተሰደዱ፣ ተበተኑ ወደ ጫካ። እና ይህ ከሆነ ከአንድ ወር በኋላ ምን ተፈጸመ? የአማራ ልዩ ኃይል እዛ የተመደበው መሳሪያ ይዞ 20 ኪሎ ሜትር ከአጣዬ ከተማ ማለት ነው እንዳያልፍ ታገደ። ወደ ከተማ መምጣት ከፈለገ መሳሪያውን አስቀምጦ ነው የሚመጣው። አንድ ህዝቡ ነዋሪው የተረፈው ወንድ ትንሽዬ ወንድ እንደው 20 30 የሚሆን የፈራረሰ ቤታቸውን ለማየት ወደ ከተማው ለመምጣት መሳሪያ ካላቸው መሳሪያቸውን ጥለው ነው መምጣት ያለባቸው። ይህን የሚያደርገው ማን ነው? ኮማንድ ፖስት ተብዬው እዛ እየተቀመጠ ማለት ነው። አሁን ነጥቤ የሚቀጥለው ነው፣ ወሳኙ ነጥብ። ገጠራማው ክፍል ያለው አርሶ አደር ለማረስ ለእርሻ ሲወጣ መሳሪያውን መጠበቂያውን ታጥቆ ነው የሚወጣው። ምን ተፈጸመ? የመከላከያ ሰራዊቱ መጣና ማረስ ከፈለጋችሁ መሳሪያችሁን አስቀምጡ፣ እኛ አለን። Okay፣ መንግስት ነዋ። ሰላም ምን አለች? ህዝባችን መንግስት ሲባል የህግ ተገዢነት ሰለባ ሆኗል። እሺ እኛም መንግስት ነው ያለን፣ ቃል በቃል እነሱ ያሉትን ነው የምናገረው እዚህ ላይ። እኛም እንግዲህ መሳሪያችሁን አስቀምጡና ወደ እርሻችሁ ሂዱ።
አሁን እኛ አለን ሲለን መከላከያው መንግስት ነው። መንግስት እኔ ያለው ሲለኝ እሺ ብለን መሳሪያችንን አስቀምጠን ወደ እርሻ ወጣን። ምን ተፈጸመ? ጭፍጨፋ። መሳሪያቸውን እንዲያስቀምጡ የተደረገበት ምክንያት ጨፍጫፊዎቹ እነሱን ጨፍጭፈው እንዲያባረሯቸው ስለተፈለገ። እናም በአጠቃላይ የኢትዮጵያ ሕዝብ 85% በላይ በገጠር የሚኖር አንደኛ። ሁለተኛ እዚህ ጋር የማህበራዊ ሚዲያዎችን ዩቱብን፣ ፌስቡክን፣ ትዊተርን አጠቃላይ እነዚህን አዲስ ዲጂታል ልበላቸውና እነዚህን digital platform የመገናኛ platform ስርጭታቸው በኢትዮጵያ አጠቃላይ በኢትዮጵያ ውስጥ 15 ሚሊዮን እንኳን አልሞላም። አጠቃላይ circulation ኑ ማለት ነው። አጠቃላይ subscriber ኡ 10 ሚሊዮንም አልሞላም። እስከማውቀው ፌስቡክ recently 6 ሚሊዮን ነው አጠቃላይ የኢትዮጵያ። ከዛ ውስጥ ደግሞ የአማራን ጨምቀህ ስታወጣ ምን ያህል እንደሚሆን መገመት ቀላል ነው። ስለዚህ ዛሬም በርካታ የአማራ ሚዲያዎች አሉ ከአሚማ ጎን የበቀሉ ብለን ስናምን ብለን ስንናገር የስርጭታቸው ሽፋን መጠን እጅግ ውስን ነው። በጥቂት ከተሞች ላይ ብቻ፣ ያውም ደግሞ interrupt የ network interruption በጣም በጣም frequent በሆነበት situation ማለት ነው። ያውም ደግሞ በዩቱብ access አድርጎ ማዳመጥ የሚችለውንም percentage እንደዛው መለካት አለብን። ዩቱብ እዚህ ጋር ለምሳሌ የኢትዮጵያን የቴሌኮሙኒኬሽንን አሰራርን ለዲያስፖራ ህዝብ ማሳወቅ ያስፈልጋል። የዲያስፖራ ማህበረሰብ nonstop 724 hour ኢንተርኔት ተጠቃሚ ነው። ቢጠቀምበትም ባይጠቀምበትም ወርሃዊ ክፍያው ነው የሚከፍለው። የኢትዮጵያ የአፍሪካ ግን እንደዛ አይደለም። በ per second ነው charge የምትደረገው። አንዴ ስለተጠቀምክ ስላልተጠቀምክ የሚባል ነገር የለም። አንተ click አድርገህ access ማድረግ በጀመርክበት ሰከንድ charge ትደረጋለህ። እናም consumption ኑ price በጣም high ነው። ይሄንን ግንዛቤ ውስጥ አስገብተን እጅግ ውስን የሆነውንም የዩቱብን አቅርቦት access አድርጎ የሚያዳምጠው ስንት ነው ብለን ውጤቱን እንገምት። ስለዚህም ነው በጣም በርካታ ህይወቶችን ማዳን እየቻልን ለምሳሌ ከወለጋ ላይ የተከበቡ ሰዎችን ማዳን የሚቻልባቸው ብዙ መረጃዎችን ማድረስ ሲቻል መድረስ ስላልተቻለ በርካታዎች ተጨፍጭፈው ያለቁት እና የሬዲዮ input በጣም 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 turning point ነው። At meantime የቴሌቪዥን የሳተላይት ቴሌቪዥን ማለት ከዩቱብ ይልቅ የሳተላይት ቴሌቪዥን የስርጭት ሽፋኑ ሰፊ ነው። የትም ቦታ ማየት ትችላለህ። ቢያንስ ዛሬ አብዛኛው ማህበረሰብ ከተሜው ቴሌቪዥን አለ፣ ገጠሬው አይደለም። በክፍለ ሀገር I mean አርሶ አደሩ በገጠር ውስጥ ያለውን ማህበረሰባችንን በሬዲዮ reach out ካደረግን በየከተማው ደግሞ ያለውን በሳተላይት ቴሌቪዥን ማለት ነው። ይሄን ካልኩ በኋላ ወደ ጥያቄ ስመለስ በቴሌቶኑ በርካታ ዝግጅቶች አሉ። የተለያዩ እንግዶችን ጋብዘናል፣ ይሳተፋሉ። የሚሳተፉትን የእንግዶቻችንን አይነት በዚህ ሳምንት መጨረሻ ላይ እናሳውቃለን፣ እንገልጻለን። ከሁሉ በላይ አሚማ ከአማራ የሚፈልገው መሰረታዊ ነገሮችን መግለጽ ይገባኛል። አንደኛ አማራው የራሱ ለራሱ እና በራሱ መሆንን አሚማ ይፈልጋል። ይህ ምን ማለት ነው? አንድ አባባል ልጠቀም። ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጵሰኛል ይላል አማራ አባቶቻችን ሲተርቱ ማለት ነው። እኛ ጀግና በመፍጠር የሌላውን በመገንባት የኛ ያልሆነን በተለይ ተመልሶ እኛኑ ሊበላ የሚችልን አውሬ መሰል ተቋማቶቻችንን በመገንባት ተክነናል። አንጸጸትበት፣ ችግር የለም። ለኢትዮጵያ ባለን ፍቅር ታውረን እንጂ ሞኝ ተላላ ጅል ነን ሆነን ነው ብዬ አላምንም። For instance ማን ነው የኢሳት የጀርባ አጥንት? አማራ ነው ነበረ። ኢሳት ለአማራው ታዲያ ምን ሆነ? ሁላችንም እናውቃለን። ስለዚህ ዛሬ እያንዳንዳችን አማራ የምናደርገው ውሳኔ፣ የምናስበው ሀሳብ አማራዊ አስተሳሰብ፣ አማራዊ ውሳኔ እንዲሆን አሚማ ከአማራ ህዝብ ይፈልጋል ስንል የአማራ ህዝብ አሚማን ባለቤቱ የኔ ብሎ እንዲይዘው ጥሪ እያቀረብን ነው ማለት ነው። በባለቤትነት አሚማም መያዝ ይቻላል። በምን መልኩ? በርካታ ፓኬጆች አሉ። For instance በማህበር መልክ፣ በ group መልክ፣ ይሄ በዝርዝር ወደፊት የሚገለጽ ነው። ያኔ የአሚማ ባለቤት አማራው ራሱ ባለቤት ሆኖ run ማድረግ ይጀምራል። በሁለተኛ ደረጃ አሚማን ከአማራ ህዝብ የሚፈልገው አሁንም አማራ ለአማራ በአማራ የሚለው ሙሉ ይተገበር ዘንድ ነው ጥሪን የሚያስተላልፈው። እስከ መቼ ነው የሰውን ቤት የምናደምቀው? በአንድ ወቅት አንድ ነገር ያጋጠመኝን ልግለጽልህ። ናይሮቢ ጃቫ ቡና ልጠጣ ገባውና የኢትዮጵያ Gourmet Coffee፣ Ethiopian Gourmet Coffee የሚል ተለጥፎ አየሁ። Then immediately ከዛች ቀን ጀምሮ የማዘው የኢትዮጵያን coffee ነው። ምክንያቱም ከገንዘብ ስከፍል እኔ የሚሰማኝ ከቀኝ ኪሴ ወደ ግራው ደረት ኪሴ ማዛወር ነው። ሁለት አይነት ወጪዎች አሉ። አውጥተኸው ፈጽሞ return የሌለው ወጪ ለሌላ የምታወጣው፣ ሌላ ቦታ ሄደህ የምትገነባው። ሁለተኛ ደግሞ ወጪ አሉ። አውጥተህ return ህን በእጥፍ የምታይበት የራስ ላይ የምታወጣው ወጪ። ለምሳሌ mortgage፣ የ mortgage system እንውሰድ። የ mortgage system አጠቃላይ የቤት ተከራይ ብለው አንድ የ mortgage ተከራይና ከ mortgage ውጪ በግለሰብ ደረጃ ላይ እየተከራየ በግሉ እየተከራየ የሚኖሩ ሁለት ሰዎችን 10 ዓመት አንደኛው በ mortgage 10 ዓመት ተከራይቶ ኖሯል። አንደኛው ከ mortgage ውጪ 10 ዓመት ተከራይቶ ኖሯል። በ mortgage system ውስጥ 10 ዓመት ተከራይቶ የኖረው at the end of the day በ10ኛ ዓመቱ የቤቱ ባለቤት ሆነ ይሆናል። የቤቱ ባለቤት ሆነ ማለት ነው። ያኛው ግስ ምንም ቤትም የለውም። አሁንም ተከራይ ነው፣ ተከራይ ነው። እናም ውድ አማራውያን በእያንዳንዱ YouTube ገብታችሁ ስታዳምጡ ስታዩ የማንም ቤት እያያችሁ እያዳመጣችሁ እንደሆነ ይህን የምታወጡት ነገር ወደ ራሳችሁ የምታወጡ ስለመሆኑ ማጣራት አለባችሁ። እስከ መቼ ነው somebody ጥሩ አወራ? እስቲ የአማራ ሚዲያዎችን ብቻ ትኩረት አድርጉና በአማራ ሚዲያዎች ውስጥ የማይሳተፉ፣ ይቅርታ፣ የማይተላለፉ ዜናዎች ያምልጧችሁና ያኔ የአማራ ሚዲያዎችን አናይም በሉ። አንዳችም የሚያመልጣችሁ ነገር የለም። ስለምንድን ነው ሌላ ምንጊዜም ሌላን አድናቂ ሌላን ገንቢ ሆነን የምንገኘው? ይሄን ካልኩ በኋላ እናንተ ዩኬዎች ባዘጋጃችሁት የ G7 ተቃውሞ ሰልፍ ላይ ትንሽ ማስታወሻ ይዤ ያመለጠኝን ላክልና ላቁም። ጥሩ ነው። እያንዳንዱ አማራዊ በዩኬ እና አካባቢ ያለ ወጥቶ መገኘት አለበት። Yes፣ ማዕቀቡ በአማራነታቸው በኦሮሚያ፣ በመተከል፣ በአጣዬ ለተጨፈጨፉ ውድ አማራውያን፣ በ genocide status level ላለቁ አማራውያንንም የሚያካትት መሆን እንዳለበት መጠየቅ አለባቸው። አንደኛ። ሁለተኛ የወልቃይት ራያ ጉዳይ አሜሪካ የአሜሪካ resolution በአንቶኒ ብሊንከን የወጣው የተላለፈው ማለት ነው። ያ literally በ TPLF በኩል የቀረበላቸውን የ TPLF ን መሰረት ያደረገውን ህገ መንግስታዊ የወሰንን መሰረት ያደረገ ነው። በዲፕሎማሲ ቋንቋ የአሜሪካን የአማራ ጦር ኃይል የአማራ ልዩ ኃይል ከትግራይ ይውጣ ማለት ያንን አሁን የፌዴራል አወቃቀሩን recognize አደርጋለሁ የሚል ነው። ሌላው እድምታው በነገራችን ላይ እኛ አሁን እኛ ዘንድ ያለውን ስሜትን እኛ ዘንድ ያለውን ቁስልን ብቻ ስለምናይ ነው የጮህ ነው። ያም ሆኖ ግን ይሄንን ዲፕሎማሲያዊውን recognition ን እድምታ reverse ማድረግ የምንችለው እኛ ነው። ይሄንን reverse ማድረግ ነው የሚገባን እንጂ ይሄንን መሰረት አድርገን አጠቃላይ አሜሪካንን በጠላትነት ፈርጆ እሷን ጠላት ማድረግ ያከስረናል እንጂ አያተርፈንም። አሜሪካ ጥቅሟን እንጂ ወዳጅ የላትም ስንል እኛም አማራዊ ህልውናዊ ትግላችንን እንጂ ሌላ ነገር ማየት አይገባንም ነው እያልኩ ያለሁት። Somebody ዛሬ ብድግ ብሎ ኢትዮጵያ ሉዓላዊነቷ ተደፈረ፣ ሊደፈር ነው ሲለን confused መሆን አይገባንም። የኢትዮጵያ ሉዓላዊነት ተደፍሯል፣ እውነት ነው። መቼ ነው የተደፈረው? አሜሪካ ጫና ስትጀምር አይደለም። No፣ ሱዳን 80 ኪሎ ሜትር ገብታ ውድ ወገኖቻችንን ገላ መሬታችንን ይዛ እንደፈለገች እየኖረች ሳለ ተደፍሯል። የትኛው መንግስት ነው ይሄንን የሱዳንን ወረራ ከሱዳን ጋር ዲፕሎማሲ ግንኙነትን አቋርጦ መሬት ለቀሽ ውጪ ብሎ serious measure የወሰደ አለ? ምክንያቱም የጋበዘውና የሰጣቸው እሱ ስለሆነ አንደኛ። ሁለተኛ የባዕድ ሻዕቢያ ሰራዊት ገብቶ ትግራይን ተቆጣጥሮ እንደፈለገ እንደፈለገ ሲያደርግ ሉዓላዊነታችን ጭምልቅልቅ ወጥቷል። ሉዓላዊነት ከዚህ የበለጠ መደፈር የለም። እናም በስመ ሉዓላዊነት ከዚህ በፊት በስመ አንድነት አማራው ሰለባ ሆኗል፣ መስዋዕት ሆኗል። ከዚህ በፊት በአረንጓዴ ቢጫ ቀይ የለበሰ ወይ ይዞ የወጣን ብቻ በማየት ተከትለን አማራ በራሱ ወገን ላይ በራሱ ስቃይ ላይ ድንጋይ እየከደነ ጩኸቱ ጭፍጨፋ እንዳይሰማ አደባባይ ላይ ድምፅ አሰምቷል። ያ ግን አሁን ተለውጧል። ደስ የሚለኝ አሁንም መቀጠል ያለበት ስናስብ እንደ አማራ ነው ማሰብ ያለብን። ስንወስንም እንደ አማራ ነው መወሰን ያለብን። ሁላችንንም የሚያስማማ አንድ ነገር ያለው ምንድን ነው? እያንዳንዱ አማራ ልብ ውስጥ የኢትዮጵያዊነትን ህልውናን የሚገዳደርን ነገር የሚፈቅድ አይደለም። ያንን ግን እውን የምናደርገው እኛ ስንኖር ነው። አማራዊ ህልውና ተጠብቆ የብኩርናውን ደረጃውን አስከብሮ መኖር ሲችል ኢትዮጵያ ትከበራለች። ከዛ ውጪ ኢትዮጵያ ኢትዮጵያ የምንላትንም እናፈርሳታለን፣ እኛም እንፈርሳለን። ምን በመሆን? ከጸረ ኢትዮጵያኖች ጋር በማበር። እና በርቱ ወገኖቼ፣ መገኘት አለባችሁ። በዛ ስልትና system በአሜሪካ resolution ውስጥ የተካተተውን የአማራ ልዩ ኃይል ከትግራይ ክልል ይውጣ የሚለው yes America, you are right። ወልቃይት እና ሁመራ የጎንደር አውራጃ ናቸው። ራያ የወሎ አውራጃ ነው። የእኛ ሰራዊት ትግራይ ክልል ውስጥ የለም በማለት ማስረዳት እንጂ መንጫጫት አይገባንም። Thank you።
በጣም አመሰግናለሁ። እንዴ በትክክል ገልጸዋል። እንግዲህ ለአማሮች ጆሮ ያለው ስማ ነው የምለው፣ የምጨምረው ነገር የለኝም። ግልጽ ነው። አማራ ወሰኑ ተከዜ ነው። ስለዚህ ይሄንን የአማራ ህዝብ ለምዕራባውያን ማሳወቅ ነው እንጂ የሚጠበቅብን መንጫጫት አያስፈልግም። ተረኛው መንግስት ነው በፖለቲካ ንቁ ያልሆኑ ሰዎችንና ተከፋይ ካድሬዎችን በተለይ በተለይ ደግሞ የብአዴኖችን እንዲያስጮሁለት እያደረገ ነው። ግልጽ መሆን ያለበት ነገር አለ። ብአዴን አማራ አይደለም። የአማራ ህዝብ ይሄን ማወቅ አለበት። ብአዴን አማራን እያስጨፈጨፈ ያለ የጠላት ባንዳ ተላላኪ ነው እንጂ አማራ አይደለም። አማራ ቢሆን ኖሮ ስንት አማራዎች እየሞቱ እያለ፣ አማራ የሁሉ መከራ እየደረሰበት እያለ አጀንዳው ሊሆን የሚገባው አማራ ነበር ለብአዴን። ብአዴን አማራ አጀንዳው ሆኖ አያውቅም። አጀንዳ ከሆነም ለማስጠፋት ነው። ስለዚህ አማራ ማወቅ ያለበት ነገር አለ። አሜሪካ ጠላታችን አይደለች። የአማራ የህልውና ስጋት ያለው 4 ኪሎ እና ባህር ዳር ነው እንጂ አሜሪካ አይደለችም፣ ምዕራባውያን አይደለም። ይህንን እኛ አማሮች በመስራትና በማሳወቅ ነው መቀልበስ ያለብን እንጂ በመንጫጫት አይደለም። ሰላም ወደ አንቺ ይመለሳለሁኝ። እንግዲህ ወንዴ ተናግሮታል። አማራ ድንኳን ሰባሪ የሆነ በየሰው ሚዲያ እየሄደ ማዳመጥ የለበትም። የሚፈልገውን መረጃ ከአማራ ሚዲያዎች ማግኘት ይችላል። የራሱን ቤት ማክበርና ማስከበር አለበት። የሰው ወርቅ አያደምቅም። እዚህ አማራዎች አማራንን ብለው የወጡ የአማራ ሚዲያዎችን እንድታዳምጡ አደራ እያልኩኝ የአማራ ድምጽ ራዲዮ ከአማራ ህዝብ ምን ይፈልጋል? አንቺስ የምትጨምሪው በወንዴ ባለው ላይ ምንድን ነው? ሰዓታችን እያለቀ ስለሆነ በሚቀጥለው የመጨረሻ እድል ነው የምሰጣችሁና ይሄን
Okay፣ እሺ። እንግዲህ ወንደሰን ብዙ ነገር ጨርሶታል፣ ግን ይችን ከመናገር በፊት በጣም አጠር አድርጌ አንድ ነገር ልናገር። የኢትዮጵያ ሕዝብ ወይም ደግሞ ኢትዮጵያዊ ነኝ ብሎ የሚያስበው ግን ያልሆነው ኢትዮጵያ ምንድን ነው ሉዓላዊነቷ ተደፈረ ምናምን እያለ የሚያወራው ሕዝብ መጀመሪያ ስለ ሱዳን ወረራ ቢያስብ ጥሩ ነው። በኢትዮጵያ ሉዓላዊነቷ ተደፈረ በሚል የአብይን መንግስት የምዕራባውያን ፊታቸውን ያዞርበትን የአብይን መንግስት ለመደገፍ ከሚጣጣርና አብይ የሰራውን ወንጀል አብይ ከኤርትራም ሆነ ከኢሳያስ ጋር ተባብሮ የሰራውን ወንጀል የፈጸመውን የጦር ወንጀልም ሆነ whatever እነሱ ገብተው ያጣሩትን ወንጀል የፈጸመውን ወንጀል ምንም ወደማያውቀው ህዝብ share አድርጎ ከማስጠጋቱ በፊት መጀመሪያ የሱዳንን ጉዳይ ትኩረት ቢሰጥ ደስ ይለኛል። ሲቀጥል የአረንጓዴ ቢጫ ቀይ እየያዘ ኢትዮጵያ ኢትዮጵያ እያለ በኋላ አረንጓዴ ቢጫ ቀይ ካለበት ሁሉም ነገር የአማራ እያስመሰሉ የአማራን ህዝብ በሌለበት የሚወቅሱ በሌለበት እንግዲህ የኦሮሞ መንግስት ነው ያለው፣ የኦሮሞ መንግስት ነው ያለው። ከላይ እስከታች የጦር አመራሮቹ ኦሮሞዎች ናቸው። በአየር ኃይል ተደበደብን ይላሉ። የአየር ኃይሉ መሪ ኦሮሞ ነው፣ ግን የሚከሱት አማራን ነው። ከላይ እስከታች የሚከሱት አማራን ነው። እና ይህንን ግልጽ ማድረግ አለበት። አብይን ለመደገፍ ወይም ደግሞ አብይን የተንገዳገደውን አብይ ለማቆም በአማራ ስም አይምጡ። ደግሞ ኢትዮጵያ ሉዓላዊነት ካሉ መጀመሪያ ከሱዳን ይጀምሩ። ሱዳን አመት አልፏታል። ኢትዮጵያን ከወረረች ወራ ደግሞ መሬት ምናምን መገንባት ከጀመረች አመት አልፏታል። እሱን ትኩረት ይስጡ። ሁለተኛ ደግሞ እኔ መናገር የምፈልገው ከአሜሪካ በፊት ብአዴንንና ብልጽግናን ወይም ደግሞ የአብይን መንግስት ወልቃይት፣ ራያ፣ ሁመራ፣ ዳንሻ እነዚህ አጠቃላይ የአማራ መሬቶች የአማራ እንደሆኑ ይመኑ። መጀመሪያ ይሄ ፌስቡክ ላይ ለብአዴን የሚሰሩ 10 የአሜሪካ ማዕቀብ የአሜሪካ ማዕቀብ ከማለቱ በፊት እስኪ ይመን። የአማራ ክልል መንግስት እኮ አላመንም፣ ብልጽግና እኮ አላመንም። በጀቱን የሚልከው እኮ ወደ ትግራይ ክልል ነው። እነዚህ ቦታዎች እኮ የሚተዳደሩት እኮ ከአማራ ክልል ከእያንዳንዱ በጀት ተቀንሶ ነው የሚተዳደሩት፣ ስላላመነ ማለት ነው። እና መጀመሪያ የቤት ስራውን ከብአዴን ይጀምሩ። መጀመሪያ የቤት ስራውን አብይ ይመን እስኪ እና በኋላ ተሰብስበን አንድ ላይ አሜሪካ እንወቅሳለን። አብይ መች አመነ የአማራ መሬት ያውም ደግሞ ስልጣኑን የጠበቀለትን ይሄኔ እየተሳደደ ምን ሊሆን እንደሚችል ይታወቃል። የአማራ ልዩ ኃይል ነው ስልጣኑን ላይ እንዲቆይ ያደረገው፣ ግን እሱ ክዶታል። ይሄን የካደውን መሬቱን የካደውን ማንነቱን መጀመሪያ አብይ ይመልስልን። ከአሜሪካ በፊት ስራው ያለው ቤት ነው። ብአዴን ይህንን በክልል በራሳቸው በህግ በፌዴሬሽን ምክር ቤት ይሁን ቤትም ብሎ ያጽድቀው፣ ሁሉን ያጽድቀው፣ ቦታዎቹ ይመለሱና በጀታቸውም ይለቀቅላቸው። በኋላ እስኪ አሜሪካ ለመውቀስም ውቀሱልን፣ ውጡልን፣ ሰልፍ ይበል የአብይ መንግስት። እሺ፣ ወደ አማራ ሚዲያ ማዕከል ከድጋፍ ምን ይፈልጋል የሚል ወደሚለው ህዝቡ ከህዝቡ ምን ይፈልጋል ወደሚለው እኔ ህዝቡ አማራ ያለበትን ሁኔታ ቢረዳ፣ ሚዲያው የሚፈልገው አማራ ያለበትን ሁኔታ ቢረዳ፣ አማራ የህልውና ትግል ውስጥ ነው ያለው። የህልውና ትግሉ ደግሞ ሚዲያ ያስፈልጋል። አማራ ሚዲያ ማዕከል ደግሞ እንግዲህ ሰርቶ አሳይቷል። 5 ዓመት ራዲዮኑ በዚህ 3 ዓመት ውስጥ ደግሞ ወደ 3 ዓመት ወደሚጠጋ ጊዜ በዩቲዩብ አሳይቷል። ሰርቶ የሚችለውን ያህል በራሱ በጣም በጥቂት ሰዎች ነው የሚንቀሳቀሰው ሚዲያው። በጣም የአማራው ትግል የአማራው ጉዳይ የሚያንገበግባቸው ጥቂት ሰዎች ከራሳቸው ነው እያዋጡ የሚሸፍኑት እና የቻለውን አድርጓል። አሁን ደግሞ ህዝቡ አማራ ከህልውና ትግል ውስጥ የራሱን ከህልውና ትግል ወጥቶ እንደው ይሄ የህልውና ትግሉን አሸንፎ ለመውጣት ሚዲያ ያስፈልገዋልና አማራ ይህን ነገር ተረድቶ ይደግፈው፣ በገንዘብ በእውቀትም በሚያስፈልገው ነገር በሙሉ። ከምንም በላይ ደግሞ የራሱ የኔነት ስሜት የአማራ ሚዲያ ማዕከል የኔ ነው ብሎ አስቦ እንዲደግፈው ነው የምንፈልገው። የኔ ነው ብሎ ሲያስብ ቀላል ነው። ከዛ በኋላ ያለው መንገድ ቀላል ነው። በእውቀትም በገንዘብም የራስ በማድረግም ለመደገፍ እኔ ነኝ ካለ፣ የኔ ነው ካለ፣ የአማራ ሚዲያ ማዕከል የኔ ነው ብሎ ሰው ካሰበ ሌላው ቀላል ስለሆነ ሚዲያችን በጣም የሚፈልገው ህዝቡ የራሱ እንዲያደርገው ነው። የራሱ ድምፅ፣ የራሱ ህዝብ ልሳን እንዲያደርገው፣ የሚኮራበት፣ የሚናገርበት፣ አጭበርባሪዎችን ከደህናዎቹ የሚለይበት ለህዝቡ ካሰበ ይህን ሚዲያ የራሱ ያድርገው ነው። አመሰግናለሁ።
በጣም አመሰግናለሁ። መልካም፣ እንግዲህ ሰዓታችን እያለቀ ስለሆነ አንዳንድ ቀን የምትሆን መስጠት ግዴታ ያለብኝ ይመስለኛል እና ቀረ የምትሉት መልእክት እንዲተላለፍ ስለምፈልግ ወንዴ ማስተላለፍ የምትፈልገው መልእክት ምንድን ነው? ቀረ የምትለው?
Well, OMN የኦሮሚያ ሚዲያ ኔትወርክ በጃዋር የሚመራው የኦሮሞን ህዝብ ትግል በቃ ከስር መሰረቱ እየለወጠ ስለመሆኑ እያንዳንዱ አማራ ሆይ አዳምጥ፣ እወቅ፣ አስተውል። ሚዲያ the fourth estate ወይ ደግሞ አራተኛው መንግስት executive power ያለው ሚዲያ ማለት እውቀት፣ ሚዲያ ማለት መረጃን አስተላላፊ ነው። መረጃ ደግሞ ኃይል ነው፣ power ነው። መረጃ እውቀት ነው። ያላወቀ ተለቀመ ነው። Therefore ስድስተኛ ዓመቱን እህቴ አምስተኛ ዓመቱን የምትለው ስድስተኛ ዓመቱን ትክክል ነች። ዋዜማ ላይ ነው። ስድስተኛ ዓመቱን ለማክበር ዋዜማ ላይ ነው። አሳየህ 6 ዓመት ባለው ውስን resource፣ ባለው ውስን human power አማራው የሚያስፈልገውን አይደለም የሰራው። ቅድም እንግዲህ መግቢያው ላይ ሰላም success ስትለው መስራት የሚገባንን ያለችው ማለት ነው። አልሰራንም ያለችው ለአማራው የሚያስፈልገውን ግን አልሰራም። እንደ ተቋም የሚችለውን ሮጧል። የዚህ የአማራ ሚዲያ ማዕከል maximum power ኡ፣ maximum capacity ው፣ potential ኡ አንተ ነህ የአማራ ህዝብ ማለት ነው። ያንን maximum potential አንተ ነህ utilize በማድረግ መስራት የሚገባውን ያህል ማጠናከር የምትችለው። እናም June 19 በመላው ዓለም ያላችሁ የምታዳምጡ በሚቀጥሉት ቀናት ውስጥ በተከታታይ በምናስተላልፈው link ኦችና ማስታወቂያዎች ላይ መሰረት በምንለቃቸው ፕሮግራሞች ላይ የፕሮግራም የመሳተፊያ ፕሮግራሞች መሰረት June 19 እንደምትገኙ አምናለሁ። እንደምትገኙ ቃል ግቡ። አመሰግናለሁ። Thank you።
መልካም፣ አመሰግናለሁኝ ወንዴ። መልካም፣ አንቺ የምታስተላልፊው መልእክት ቀረ የምትይው ካለ እድል ሰጥሻለሁ።
እሺ፣ ማማ ሚዲያ በጣም ከልብ እናመሰግናለን ስለሰጣችሁን ጊዜ፣ ስለሰጣችሁን ሰዓት ሁላችሁንም ከልብ እናመሰግናለን። እንግዲህ ሰኔ 12 ወይም June 19 የአማራ ሚዲያ ማዕከልን እንደዚሁም ደግሞ የአማራ ድምፅ ራዲዮን ወደ ነበረበት ወደ ስርጭቱ ለመመለስ እቅድ ይዘናል። ያው የምንጠብቀው የአማራውን ህዝብ ነው። የአማራውን ህዝብ ብቻ ሳይሆን የአማራው ህዝብ የሚያመው የሚያንገበግበው ኢትዮጵያዊንም እንዲደግፈን እንጠብቃለን። ዋናው ነገር ከምንም በላይ የራስ ማድረግ ይሆናልና ይህን ሚዲያ የራሳችሁ እንድታደርጉት ጥሪያችን ነው። በዚህ አጋጣሚ የሞረሽ ወገኔ የአማራ ድርጅት ማመስገን እፈልጋለሁ። ይህን ሚዲያ ከማቆም ጀምሮ ለአማራው ድምፅ እንዲሆን ስላደረጉና ስራችንን ደግሞ በነፃነት እንድንሰራ ስላደረጉን ከልብ እናመሰግናለን። ሁላችሁንም የተባበራችሁንም ይህንን የቴሌቶን ዝግጅት እያዘጋጃችሁ ላላችሁ በመላው ዓለም የምትገኙ የአማራ ማህበራት ሁላችሁንም ከልብ እናመሰግናለን። ስለሰጠህን እድል አየነው ከልብ አመሰግናለሁ። አንተ
በጣም አመሰግናለሁ እንግዶች የሁለታችሁም። እንግዲህ ለአማራ ህዝብ ነው እኔም ጥሪ የማቀርበው። የአማራ ሚዲያ ማዕከል እና የአማራ ድምፅ ራዲዮ ላለፉት 6 ዓመት በጥቂት ሰዎች ከሞረሽ ወገኔ አማራ ድርጅት ያሉና የነሱ ወዳጆች አማራውያን ደጋፊዎች ማለት ነው፣ በጥቂት resource ነው ሲሰራ ይቆየው።
ንጹህ የአማራ ድርጅት ነው፣ እየሰራ ያለ ነው፣ በተግባር የታየ ነው፣ የተፈተነ ነው፣ በእሳት የተፈተነ ሲሰራ የኖረ ስለሆነ መደገፍ ደግሞ የአማራዎች ባለቤትነት ነው፣ የአማራ ፋንታ ነው። ምክንያቱም አማራ የራሱን መደገፍ ግዴታ አለበት። ታሪካዊ ስህተት እንዳይሰራ ይሄ ትውልድ ብሎ አደራ ጥሎብናል ጀነራል አሳምነው ጽጌ። ይሄንን ወቅት የአማራ ህዝብ ማለፍ ካቃተው ታሪካዊ ስህተት ይሰራል። ታሪካዊ ስህተት የማይሰራው ደግሞ ተቋማት የማይሰራው ደግሞ በምንድነው? ጠንካራ ተቋማትን በመመስረት ነው። ሚዲያ አንዱ ነው። እንግዲህ አራተኛው መንግስት ነው ብሎታል ወንዴ፣ ትክክል ነው። መንግስት ማለት ሶስት አካል አሉት። እንግዲህ ህግ መፈጸሚያ አለ፣ ህግ ማውጫው አለ፣ ህግ አስተርጓሚው አለ። ይሄ ነው መንግስትን መንግስት የሚያደርገው። ከእነኚህን ሁሉንም ግን የሚቆጣጠረው የመረጃ ፍሰቱን የሚይዘው መገናኛው ነው። ስለዚህ ሚዲያ እነኚህ ሁሉንም influence ያደርጋል። ስለዚህ አራተኛው መንግስት ነው በእጅ አዙር የሚቆጣጠረው ማለት ነው። እና ሚዲያ ጠንካራ ነው። ሚዲያ ሁሉን ነገር መለወጥ ይችላል። መረጃ ሙሉ ያደርጋል። ይሄንን ነው የአማራ ህዝብ ማወቅ ያለበት። ስለዚህ አማሮች የአማራን እንደግፍ፣ የኔ ጥሪ ይሄ ነው። አማራዎች እንዳይቆጨን የአማራን ተቋም እናሳድግ፣ አማራ ነኝ ብለው የሚሰሩትን እንደግፍ፣ አማራ እንሁን፣ የአማራ የሆኑትን እውነተኛዎችን ማለት ነው። እነዚህ ሐሳውያኖችን ለገንዘብ ለጥቅማቸው ብለው የሚመጡ አሉ። መመርመር የኛ ኃላፊነት ነው። እንደ እርግብ የዋህ ሁኑ እንደ እባብ ልባም ሁኑ ነው የሚለው መጽሐፉ። መመርመር የኛ ኃላፊነት ነው። ሆኖም ግን እንደ የአማራ ሚዲያ ማዕከል አይነት በእሳት ተፈትነው የወጡና አማራነታቸውን ያረጋገጡትን መደገፍ የኛ የአማሮች ኃላፊነት ነውና በኢትዮጵያን አቆጣጠር ሰኔ 12 ወይም በአውሮፓውያን አቆጣጠር ጁን 19 ያለውን ቀጠሮ አማሮች ልብ በሉ፣ ያዙ፣ እንደግፈው፣ ሙሉ እናድርገው። አማራ ሬዲዮ ያስፈልገዋል። Already አልደግመውም፣ ሬዲዮ ያስፈልገዋል። ገጠር ያለው ወገናችን ጠላቱ በሆነው መንግስት እየተጨፈጨፈ ዛሬ መንግስት ይድረስልኝ ነው። ለምን ስላላወቀ ነው፣ መረጃ ስላልደረሰው። ይሄን መረጃ እንዲደርሰው የምናደርገው በሬዲዮ ነው። እዚህ የአማራ ድምጽ ራዲዮ ገበሬው ጋር ተመልሶ እንዲደርስ የሁላችንም አማሮች ኃላፊነት ስለሆነ እኔም እንደ ማማ አደራ እላለሁኝ። ማማ የአማራ ሚዲያ ማዕከል እንዲደገፍ ጥሪ ያቀርባል፣ እንደ ግለሰብም ጥሪ ያቀርባል ማለት ነው። ከዛ ውጪ ያው የG7 ስብሰባውንም ደግሜ ላስታውስ ፈልጋለሁ። አማሮች አደራ፣ በዩኬ ያለን አማሮች መገኘት የምንችል እንገኝ፣ መገኘት የማይችል ችግር የለውም። ግን መገኘት የምንችል እንሂድና ድምጽ እንሁን፣ እንንገራቸው፣ እውነቱን እንንገራቸው። ይጠይቃሉ፣ ምንድነው ብለው መጠየቃቸው አይቀርም። ቢያንስ ጋዜጠኞች መጥተው ይጠይቃሉ። የሆነውን ነገር እናስረዳቸው። አማራ ላይ እየደረሰ ያለውን የዚህ መንግስት ወንጀል እናስረዳ። ለዛ ደግሞ እንገኝ ነው። የምትችሉ አማሮች ተገኙ፣ አደራ እላለሁኝ። ከዛ ውጪ እንግዲህ ተመልካቾቻችን መርሃ ግብራችን እያለቀ ነው። የማማ ሚዲያንም የአማራ ሚዲያ ማዕከልንም በፌስቡክ ተከታተሉ፣ በዩቲዩብ ተከታተሉ፣ የራሳችሁን አጠንክሩ ነው የምለው። አማሮች እንደጋገፍ ነው የምለው። በሚቀጥለው መርሃ ግብር እስከምንገናኝ ድረስ ሰላም ሁኑልን። አመሰግናለሁ። ሰላም።